ሲሰጥ ለሰው ልጅ ልጅን አልሞ ነው አይቶ ትውልድን፣ አልሞ ነው አይቶ ትውልድን እንዲመስል የወላጁን መልክ ወስኖታል ሕይወቱንም ልክ። አደራ ነው በልጅ መባረክ።
ቅድም ባቆምኩት ሀሳብ ላይ በዛ ልቀጥል ነው። ስለዚህ የኔ አሁን emphasis የሚሆነው ማለት ዲስፕሊን በሚለው ሀሳብ ላይ ነው። So that's where we were፣ እዛ ላይ እንቀጥላለን ማለት ነው። የዲስፕሊን አይነት መንገዶች አሉ እና በ screen ላይ ልናያቸው ባንችልም የራሴ note አለኝ በሌላ እንትን እና መንገዶች አሉ። ስለዚህ የተለያየ አመት ያሉ ልጆች፣ በተለያየ ዘመን ያሉ ልጆች የተለያየ approach ነው ማድረግ ያለብን። እንትናችን approach ኣችን ራሱ መለየት አለበት፣ በፍጹም መለየት አለበት። ለምሳሌ ከ1 እስከ 6 ያሉ ህጻናት ልጆች፣ ከ1 አመት እስከ 6 አመት ያሉ ልጆች በተመለከተ የዲስፕሊን አሰጣጣችን መሆን የሚችለው በሁለት መንገድ ነው። አንደኛ gentle guidance ነው የሚያስፈልጋቸው፣ simple gentle guidance። እና ሁለተኛው ነገር ደግሞ physical discipline ያስፈልጋቸው ይሆናል። በዚህ ጊዜ physical discipline ያስፈልጋቸው ይሆናል። እሱንም እገልጸዋለሁ ምን ማለት እንደሆነ። Gentle guidance ኡ ምንድን ነው? They need only tough love. You just show them love, but tough love። እሺ፣ ስለዚህ አገላለጻችሁ ራሱ በእንትን አይሁን፣ በመናር አይሁን፣ በቁጣ አይሁን። መንፈሳችሁን ሰብስቡ። Calm down. Mind you, you're caring about the kid. It's not about you, it's about the kid። ስለዚህ focus ኡ እናንተ አይደላችሁም። አጀንዳው እናንተ አይደላችሁም። አጀንዳውን አትገልብጡት። ስለዚህ አጀንዳው ማን ነው? ልጆቹ ናቸው። ለልጆቹ ተብሎ ስለሆነ የምናደርገው ያለ ነው። ሁልጊዜ ማድረግ ያለብን ከ1 ዓመት እስከ 6 ዓመት ያሉ ልጆች innocent የሆኑ ልጆች ናቸው። In fact, it's a formative age። እንዳውም ከነጭራሹ ካቶሊኮች ምን ይላሉ? "Give me your child until the age of 6 and I will make him Catholic throughout his life" ይላሉ። እድሜ ልኩን ካቶሊክ አደርገዋለሁ ይላሉ። በጣም የሚያስገርም ነገር ነው። Because the first 6 years are formative age። የመጀመሪያዎቹ፣ በነገራችን ላይ የመጀመሪያዎቹ 6 ዓመታት ልጁን አገኛችሁት አጣችሁት በዛን ጊዜ ነው። If you get him or lose him የመጀመሪያዎቹ 6 ዓመታት ናቸው። በጣም ወሳኝ ናቸው። ስለዚህ how you treat him, it really matters። በዛን ጊዜ በመጯጫህ ከሆነ፣ በጩኸት ከሆነ፣ aggressive ሆናችሁ ከሆነ የምታደርጉት ያላችሁት የዲስፕሊን አሰጣጣችሁ ትጎዷቸዋላችሁ። Psychologically they will be damaged። ስለዚህ የመጨረሻ ፈሪዎች ነው የምታደርጓቸው፣ ሰቀቀናሞች ነው የምታደርጓቸው፣ በራሳቸው መቆም የማይችሉ ሰዎች ነው የምታደርጓቸው፣ ፈሪዎች ነው የምታደርጓቸው። ስለዚህ always be gentle, but with gentleness comes tough love። ስለዚህ gentle guidance ነው የሚያስፈልጋቸው። ይሄ አይደረግም። በቃ ይሄ ይበቃል። ከዚህ በላይ ምን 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 ይባላል? ከ1 ዓመት እስከ 6 ዓመት መጯጫህ ምንም አያስፈልግም። ከትልቅ ሰው ጋር እንደምንጯጯህ ነው ምንጯጯው። አንተ ልጅ ተብሎ ምናምን ይሄ ያለ አይደለ ወንበር እየተሽከረከርን ምናምን እየተሯሯጥን እሱን ለመያዝ ምን ይባላል? Tell me, this is a kid። ህፃን ልጅ እኮ ነው። Just በቃ gentle guidance ነው የሚያስፈልገው። Tough love ነው የሚያስፈልገው። አይደረግም። Serious ሆነው tough love ፍቅራችሁ እየገለጣችሁ ግን እንደማይደረግ ንገሩት። ምናልባት physical discipline ያልኩትም qualify ባደረገው ጥሩ ነው። Physical discipline ኡ የሚገርመው ነገር እግዚአብሔር በጣም ጥበበኛ አምላክ ነው። He's so knowledgeable። በጣም የሚገርመው ነገር እግዚአብሔር ቦታ አዘጋጅቷል ለራሱ። ስሙ ማን ምን እንደሆነ እናንተ ራሳችሁ በሉት። አይሰበር፣ አይቀነስ፣ አይደማ፣ ምን አይል ቦታ እዚህ አዘጋጅቷል እግዚአብሔር። ይችን የምታክል ደግሞ በአምስት ጣታችሁ ደግሞ አታርጉት፣ አታፍተልትሉት። Just ቆንጠጥ ብታደርጉት አለቀ በቃ። That's what it is። ይበቃል። በጣም በሚያሳምም ሁኔታ ደግሞ አታርጉት። Don't be so wild። ስለዚህ ከ1 ዓመት እስከ 6 ዓመት ያሉ ልጆች gentle guidance አንድ፣ ሁለተኛ physical discipline ካስፈለገም physical discipline ኑም በጣም ቆንጠጥ አድርጋችሁ እዛ ላይ ብታደርጉ አለቀ በቃ። ከዛ በላይ በቀበቶ መምታት አያስፈልግም። በጥፊ መምታት አያስፈልግም። በኩርኩም መምታት አያስፈልግም። ወላጆቻችሁ እንዳሳደጓችሁ ልጆቻችሁን አታሳድጉ። Don't do it።
Let the cycle be broken. ከወላጅ የመጣ ነገር በሙሉ፣ ጣጣው በሙሉ እዛ ላይ ምን ይሆን? ይሰበር እንጂ፣ cycle ኡ ይበጠስ እንጂ። ወላጆቻችን እየተጯጯሁ እንዳሳደጉን እኛም እናሳድግ ብንል ነገር ነው የምናመጣው፣ ትውልዳችን ነው የምናመሰው። በጣም ጥሩ አይደለም። Why is it የአንዳንዶቻችን ህብረተሰብ why is it so aggressive የሆነበት ምክንያት ለምን መሰላችሁ? Because ወላጆቻችን aggressive ነበሩ። አረን ነው በዚህም በዛም ጦርነቱም እንትን አረጋቸው። የነበረው ችግርም ቀላል አይደለም። ድህነቱም አለ፣ የኑሮ ጫናውም አለ ምናምን እየተጯጯሁ ነው ያሳደጉን ምናምን። ተመልሰን እንደገና ልጆቻችን እንትን እናደርግ አይደለም። ስለዚህ ከ1 ዓመት እስከ 6 ዓመት ምንድን ነው ያልኩት? Gentle guidance and physical discipline። ሁለተኛው ከ7 ዓመት እስከ 12 ዓመት፣ from 7 to 12 years, there are two major areas that we need to focus on. One is time out and the second one is grounding. እና ሁለቱም ገልጻቸዋለሁ። Time out የሚባለው ምንድን ነው? Time out የምንለው በቃ አንድ ጥፋት ያጠፋሉ። ከዚያ በኋላ ምን ታደርጓቸዋላችሁ? ሂጅና ክፍልሽ ተቀመጪ እላታለሁ። ክፍልሽ ተቀመጪ፣ መጥቼ አነጋግርሻለሁ እና እስከምጠራሽ ድረስ እንዳትመጪ እንላታለን። ወይም እስከምመጣ ድረስ እንዳትመጣ እንለዋለን። ክፍሉ ጋር ሄዶ መዘጋት ማለት ከ7 ዓመት እስከ 12 ዓመት ላለ ልጅ በጣም ከባድ ቅጣት ነው። በጣም ከባድ ቅጣት ነው። ስለዚህ ከዚህ የበለጠ ቅጣት ደግሞ ምንም ልታደርጉት አትችሉም። ሆኖም ግን time out ስታደርጉት ሂድና ተቀመጥ ስትሉት ከእድሜው ጋር የሚመጣጠን ይሁን። ለምሳሌ 7 ዓመቱ ከሆነ 7 ደቂቃ ይበቃዋል። Exactly ደግሞ ሰዓት ቆጥራችሁ ማድረግ አለባችሁ። 7 ዓመት ከሆነ 7 ደቂቃ፣ 8 ዓመቱ ከሆነ 8 ደቂቃ፣ 9 ዓመቱ ከሆነ 9 ደቂቃ፣ 10 ዓመቱ ከሆነ 10 ደቂቃ። ከዛ በላይ አታርጉት ማለት ነው። Time ኡ ጠብቃችሁ ደግሞ ልክ ሰዓቱ እንደጨረሰ ወዲያውኑ ሄዳችሁ ደግሞ በርግዳችሁ አትግቡ። የአበሻ አእምሮ አውቃለኋ። እኔ ነኝ የምከፋዩ፣ mortgage የምከፍለው እኔ፣ ምናምን የምከፍለው እኔ፣ እኔ ለፍቼ ባመጣው ትላላችሁ እና በርግዳችሁ ትገባላችሁ። No, you know what? This is their home. Actually ለእናንተ ቤት የሰጠው ምክንያት እግዚአብሔር ለእነሱ ሲባል ነው። እናንተ የተባረካችሁት ለእነሱ ሲባል ነው። ወደዚህ ምድር ያመጣችሁን ጌታ ለእነሱ ሲባል ነው። ማሰብ አለባችሁ። በእነሱ ምክንያት ተባረካችሁ እንጂ they are not your burden. Never, never. እያንዳንዱ ልጅ ከራሱ ፓኬጅ ጋር ነው የመጣው። ከራሱ በረከት ጋር ነው የመጣው። እያንዳንዱ ልጅ ሲወለድ ከራሱ በረከት ጋር ነው የሚመጣው። የማንም ሸክም አይደለም። የእናንተ ሸክም አይደለም። የህብረተሰብ ሸክም አይደለም። የእግዚአብሔር የራሱ በረከት ነው። ስለዚህ ከበረከት ጋር ነው የመጣው። In fact ለነሱ ሲባልም ነው ቤትም የተሰጣችሁ፣ ያ ሁሉ ንብረትም የተሰጣችሁ፣ ወደዚህ ምድር የመጣችሁትም። ስለዚህ know that they are a source of blessing። እና ስለዚህ እንደዛ ማሰቡ በጣም ትልቅ ነገር ነው ብዬ አስባለሁ። ስለዚህ ወደ ክፍላቸው ስትሄዱ you know what? Respect them። አንኳኩቶ መግባት፣ ልግባ ወይ? አንኳኩ መጀመሪያ፣ gently respect them። እነዚህ ሰዎች እኮ ነገ ትልልቅ ሰዎች ይሆናሉ። They will remember it። የሚረሱ እንዳይመስላችሁ። እንኳንና ይሄን ሊረሱ ይቅርና ቀላል እንዳይመስላችሁ። እኔ ድሮ እናቶቻችን በጣም fascinate ያደርጉኛል። መቼም ብዙ ማደንቃቸው አድናቆት አለኝ። አንዱ ከማደንቃቸው ነገር ምንድን ነው ብትሉኝ፣ በድሮ ዘመን በአንቀልባ ያዝሉንና እና እሽሩሩ እያሉ እንትን በቃ ሙሉ ቀን እየዘመሩ እየዘፈኑ እንትን እያደረጉ በቃ ሞትልሃለሁ፣ እንደዚህ አደርግልሃለሁ፣ ወድሃለሁ፣ አፈቅርሃለሁ፣ እንደዚህ አደርግልሃለሁ። በቃ ልጁ እንደሚሰማ ህፃን ልጅ ነው። አመን ህፃናት ነን። ግን ህፃናት ሆነን ምን ያደርጋሉ? በቃ እየተናገሩ እየለፈለፉ እየዘመሩ ይውላሉ። ከየት አመጡት ይህንን genius እላለሁ እኔ አሁን በጣም ይገርመኛል። Because በ medical field ምን አለ? እዚህ tissue አሉ፣ fine የሆኑ tissue ዎች አሉ። እነዚህ fine የሆኑ tissue ዎች ምንድነው ስራቸው? ዋና ስራቸው ምንድነው ቢባል ልጁ በማህፀን ላይ ባለበት ሰዓት ወይንም ህፃን ሆኖ ባለበት ሰዓት የሚሰማቸው ነገሮች በሙሉ accumulate ያደርግለታል፣ ያጠራቅምለታል። ያጠራቅምለትና አእምሮ መስራት ሲጀምር፣ properly ማደግ ሲጀምር እና ማሰብ ሲጀምር በዚያ ዘመን ልክ ሲባል እንደነበረ አድርጎ translate ያደርግለታል። ለዚህ ነው ለምሳሌ ጩኸትና ስድብ፣ ጥላቻ የበዛበት ቤት ያደገ የተወለደ ልጅ ገና እንደተወለደ መጀመሪያ የሚለምደው ስድብ ነው የሚለምደው። ከአፉ የሚወጣው ቃላት ምንድን ነው ቢባል መርገም ነው፣ ስድብ ነው። ከየት አመጣው?
Because በእናቱ ማህፀን ውስጥ ሆኖ ሲሰማ ቆያ። He had been hearing it already. ስለዚህ እንኳንና የተወለደ ልጅ ይቅርና በማህፀን ላይ ያለ ልጅ እንኳን ይሰማችኋል ማለት ነው። ትናንትና እኮ አልን፣ ያዕቆብና ርብቃና ማን ናቸው? ርብቃና ራሄል፣ ርብቃና በጣም ይስሐቅና ርብቃ፣ ይስሐቅና ርብቃ፣ amazing። ይስሐቅና ርብቃ can you imagine ለምሳሌ ዘመናቸው በሙሉ they had a conflict። ያንኑ conflict ወዴት ተላለፈ? ወደ ማህፀን ተላለፈ። ልጆቹ ከዛ በኋላ መጠላላት ጀመሩ። ማህፀን ላይ ሆነው መገፋፋት ጀመሩ። ከዚያም በኋላ ደግሞ አንዱ የሌላውን እግር ያዘ። ከዛ ከተወለዱ በኋላ ደግሞ አንዱ የሌላውን ብኩርና ደግሞ አታሎ ወሰደ። ሊጋደሉ ፈለጉ። 21 ዓመት refugee ሆኖ ቆየ። ተመልሶ መጣ። ይቅርታ ጠየቀ ያዕቆብ። ኤሳው ግን ፈጽሞ ይቅርታ አላደረገም። ለዘመናት ትውልድን አመሰ። Then ነቢዩ አብዲ የሚባል ሰው ማስነሳት ነበረበት እግዚአብሔር። Can you imagine, the whole bunch of generation ታመሰ። በምን ምክንያት? በማህፀን ላይ በተፈጠረው ችግር ምክንያት። ወላጆቹ they never had that carefulness, that wisdom። ስለዚህ ንግግራቸው መጯጫህ ነበር፣ argument ነበር፣ ጭቅጭቅ ነበር፣ ንትርክ ነበር። And what happened? ማህፀናቸውን ያሉ ህፃናትን affect አደረጉ። ስለዚህ ትውልዳችሁን አታምሱ ማለት ነው። Yeah፣ ስለዚህ በተቻለ መጠን gently ምን እናድርግ? አንኳኩተን እንግባ። ከዚያም በኋላ ምን እናርጋቸው? The first thing that you need to do is ከዚህ በኋላ እንዳታደርጊ ምናምን ብዬሻለሁ፣ አለበለዚያ ግን ምናምን አይባልም። Already ቀጥታችኋቸዋል። You have already disciplined them. አፋችሁ ይዘጋ። You know what? ከዚህ ይልቅ ምን ማድረግ ነው? አቅፎ መሳም፣ ግንባራቸውን መሳም፣ አቅፎ መሳም። Yeah, exactly. What you're showing them is discipline ያደረግከው ምክንያት ከምን የተነሳ ነው? ከፍቅር የተነሳ ነው የምትሏቸው ያላችሁት። It really translates a lot. It shows a lot. ስለዚህ ዲስፕሊን ካደረጋችኋቸው በኋላ፣ ክፍላቸው ሄደው እንዲቀመጡ ካደረጋችኋቸው በኋላ then አምጥታችሁ እቀፏቸው። ይሄን ማድረጋችሁ ምንድን ነው የሚያሳየው? You're balancing between the discipline and the love and the care. You're showing them tough love, as we said, as it were. Grounding ደግሞ አለ። Grounding ምንድን ነው? ለምሳሌ የሆነ gadget ካላቸው፣ ለምሳሌ anything iPad ካለ፣ አሁን የአሁኑ ልጆችማ ምን ይባላል? ድሮ ምንድነው station ምናምን የሚባል ነገር ነበር ድሮ ልጆቻችን የነበራቸው። አሁን ሌላ ሌላ ዓለም ነው። ወይ cellphone ይኖረዋል ወይ iPad ይኖረዋል። Whatever the case may be፣ እሱን ከዚህ በኋላ ለሚቀጥለው ለዚህ አንድ ሳምንት አይሰጥህም። ይሄ አሁን የመጨረሻ ትልቅ ቅጣት ነው። ወይም ደግሞ ለምሳሌ ቴሌቪዥን ለአንድ ሳምንት አታይም ደግሞ ማለታችሁ ይሁን። Compromise አድርጋችሁ ደግሞ ልባችሁ ራርቶ እንደገና ተመልሶ እንደው በቃ አለቃቅሶ ቢመጣ እንደገና ተመልሳችሁ ሀሳባችሁን አትለውጡ። Be disciplined፣ ያላችሁን ነገር እንትን አድርጉ፣ disciplined ሆኖ። ስለዚህ ቴሌቪዥን እንዳያይ ማድረግ። ለምሳሌ ኮምፒውተር ካለው ኮምፒውተሩን ከዚህ በኋላ ለሚቀጥለው አንድ ሳምንት homework የምትሰራበት ጊዜ ካልሆነ በስተቀር ለሌላ ጊዜ አታገኘውም። Lock አድርጌዋለሁ፣ አለቀ። ወይንም ደግሞ ለምሳሌ grounding ምንድን ነው? በየሳምንቱ ለምሳሌ I hope ወደ እንትን አትወስዷቸውም፣ ወደ ማክዶናልድ መቼም አትወስዷቸውም ብዬ አስባለሁ፣ ተስፋ አረጋለሁ። ግን ሌላ ቦታ እንደኔ Starbucks የምትወስዷቸው ከሆነ ለምሳሌ ወይ የሆነ ቦታ የምትወስዷቸው ከሆነ ከዚህ በኋላ ለአንድ ሳምንት አልወስድም፣ አለቀ። ይሄ አሁን grounding ይባላል። ይሄ በጣም ትልቅ ቅጣት፣ ትልቅ quote unquote ቅጣት ነው ለእነሱ፣ ዲስፕሊን ነው። በጣም ጥሩ ዲስፕሊን ነው። ስለዚህ ከ7 ዓመት እስከ 12 ዓመት፣ ከ13 ዓመት እስከ 19 ዓመት ያሉ ልጆች በምንድን ነው tackle የምናደርገው? Teenager ኦች ናቸው mind you. In fact, they are adultish. ልጆች ይመስላችኋል እንጂ they are also an adult. ለዚህ ነው ግልብጥብጥ የሚል ባህሪያቸው፣ because they have a conflict between the adulthood and the childhood. በመሀል ላይ conflict ይፈጥርባቸዋል። በዚህ መካከል ልባቸው ይተራመሳል። ለዚህ ነው የሚያምፁት አንዳንድ ጊዜ፣ ለዚህ ነው የማይታዘዙ። ስለዚህ እንዲህ ባለ ጊዜ አሁን ለምሳሌ time out ሂድና ተቀመጥ ብትሉት my goodness፣ ለ teenager ኦች ደስታውን አይችሉትም። Teenager ሂድና ክፍል ተቀመጥ ብትሉት ደስታውን አይችለውም። ለምን ለ24 ሰዓት ለምን አትሉትም? Because አይሰራም። ይሄ አይሰራም። ለእነዚህ ምንድን ነው የሚሰራው ቢባል personal conference ነው። Personal conference፣ አይን ለአይን eyeball to eyeball ተገናኝቶ በስነ ስርዓት መነጋገር መቻል ነው። ይህን በምናደርግበት ጊዜ ሂድና ወይም ሂጂና ክፍልሽ ቆየኝ፣ ከጥቂት ጊዜ በኋላ እመጣለሁኝ። I want to talk to you። ከዛ ጊዜ ስጧቸው፣ እነሱም እዛ ይሄዱ። ከዛ በኋላ ትሄዳላችሁ። Again ቅድም ባልኩት መሰረት አክብራችሁ respectful ሆናችሁ አንኳኩታችሁ ግቡ። ግቡ ካሏችሁ ግቡ። ከዚያ በኋላ ትቀመጣላችሁ። እንቀመጥና ምንድን ነው የምናደርገው? The first thing በወቀሳ አትጀምሩ። የመጀመሪያው ነገር በጸሎት ጀምሩ። በጸሎት መጀመር፣ ምክንያቱም atmosphere ትፈጥራላችሁ። Show them that it is respectful. Show them that you are also under the living God. ሁለታችሁ እናንተም እነሱም በእግዚአብሔር ስር ጥላ ስር እንደሆናችሁ let them see it። ስለዚህ በጸሎት መጀመር አንድ። ሁለተኛ በጸሎት ከጀመራችሁ በኋላ በወቀሳ አትጀምሩ። ምንም ጊዜም ቢሆን ንግግራችሁ ስትጀምሩ መጀመሪያ መልካም በሆነ ነገር ጀምሩ። ከነሱ ህይወት ያያችኋቸው መልካም ነገሮች፣ የተባረካችሁባቸው በረከቶች፣ እነሱን ለእናንተ ምን ማለት እንደሆኑ፣ you're so special ለእኔ፣ በእኔ ህይወት ውስጥ ያመጣው impact ይሄ ይሄ ነው። ከአንቺ የምማረው ይሄ ይሄ ነው። ከአንቺ የተማርኩት የወሰድኩት ጸጋ ይሄ ነው። You are just a blessing ለእኛ ቤተሰብ ብሎ መጀመሪያ በመልካም ነገር መጀመር። ደግሞ honest ሁኑ። ዝም ብሎ ለማለት ያህል አትቀልሙት፣ ግን ፍራንክ የሆነ፣ ግልጽ የሆነ፣ እውነት የሆነ ነገር መልካምነታቸውን መግለጽ። ከዚያ በኋላ then ዛሬው ያየሁት ግን probably ደስ አልተሰኘውም። እንዴት እንደምናደርገው ለመመካከር ነው የመጣሁት። You see, ምን እያደረጋችሁት ነው ያላችሁት? You're not playing the game of blaming. እነሱ ጋር ለመለደፍ አይደለም አላማችሁ። እነሱን condemn ለማድረግ አይደለም አላማችሁ። እነሱን kneel down ለማድረግ አይደለም አላማችሁ። እነሱ በምስማር ለመጠረቅ አይደለም አላማችሁ። ዋና አላማችሁ ምንድን ነው? ችግሩ እንዲፈታ ነው የፈለጋችሁት። ስለዚህ ይሄን ያለው እንደዚህ አይነት ችግር አለ። እኔ understand ያደረግኩት በዚህ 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 ነው። How do you understand it አንተ ወይም አንቺ እንዴት understand ታደርጊዋለሽ እንላቸዋለን። አይ እኔ እኮ ያደረግኩት በዚህ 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 ምክንያት ነው ካሉ እና ያሉት ምክንያት በቂ ከሆነ you have to admit፣ አይ እንግዳው I think I have misunderstood you, totally misunderstanding ውስጥ ገብቼ ነው፣ ይቅርታ አርግልኝ ብላችሁ ይቅርታ ጠይቋቸው። Automatically ያለምንም እንትን ያለምንም reservation ይቅርታ መጠየቅ። ቢያስፈልግ እግራቸው፣ እኔ የማደርገውን እግራቸው ጋር ወድቄ ነው ይቅርታ ምጠይቃቸው። I kneel down and ይቅርታ ጠይቃቸዋለሁ በስነ ስርዓት። አለበለዚያ how do they know humility? How do they know the whole spirituality? እንዴት አድርገው ነው የሚያውቁት? መንፈሳዊ ዓለም እንዴት ነው አድርገው የሚያውቁት ከኛ ካላዩት ማለት? ስለዚህ ካጠፋውና misunderstand አድርጊያቸው ከሆነ immediately ይቅርታ ጠይቃቸዋለሁ። ካልሆነ ግን አጥፍተው ከሆነና if they are trying to cover it up, okay እንግዳ you know what, ችግሩ ይሄ ነው እና ይሄ ችግር ደግሞ persist ካደረገ ይሄ ሊያመጣ ይችላል። I think the best way solve ብናደርገው ይሻላል። What do you want me to do? በእኔ በኩል እኔ ምን ልረዳህ ምን ልረዳሽ ትፈልጊያለሽ? አያችሁ ምን አደረጋችሁ? You're involving in the solution. You're becoming part of the solution and not part of the problem. ስለዚህ እኔ ምን ልረዳህ እችላለሁ? አንቺስ ደግሞ ምን ልታደርጊ ትችያለሽ? You see, እሱን ስትሏቸው በጣም ደስ ይላቸዋል። They will express it. እና ከዛ ከተነጋገራችሁ በኋላ time frame እንግዳው ይኖራል። እስከ መቼ ድረስ expect እናደርግ? ይሄ መለወጡ እርግጠኛ ለመሆን እንዲያመቸን መቼ expect ላደርግ ትላላችሁ። እኔም homework ኤን እሰራለሁ፣ አንቺም homework ሽን ትሰራለሽ እላታለሁኝ። Then መቼ expect እናደርግ? I think አንድ 2 ሳምንት ያስፈልገኛል ካለች፣ okay 2 ሳምንት እንግዳው የዛሬ 2 ሳምንት ተገናኝተን እንደገና እንጫወታለን። That's very good። በዚህ እንጨርሳለን። ጸልየን ደግሞ እንጨርሳለን። ወይንም እኔ የማረገው እኔ ቤት አላረገውም። Normally አንደኛ ካሊፎርኒያ ነው የነበርነው፣ እነ ዳኒ ያውቃሉ። ካሊፎርኒያ በነበርንበት ሰዓት we were in apartment፣ አፓርትመንት ነው የነበርነው። ይሄን ያክል አይመችም። ስለዚህ atmosphere ም አይመችም። Okay ስለዚህ ምን አረጋለሁ? ደግሞ የመጯጯህ የምናምን ነገር አይደለም። I don't like it። እኔ አልለመድኩም፣ እንደዛ አላደኩም እኔ። ስለዚህ ምንድን ነው የማደርገው? Starbucks ወስዳቸዋለሁ። ወይ jog እያደረግን፣ walk እያደረግን፣ jog እያደረግን ረዥም መንገድ እየሄድን አብረን እንጫወታለን። That's what I do. እና Starbucks ሄደን normal በሆነ ጨዋታ አሁን ቅድም እንዳልኳችሁ አይነት መንገድ discuss እናደርጋለን። Iron out እናደርገዋለን። እዛችሁ ጨርሰን እንመጣለን። እግረ መንገድ መናገር የምፈልገው ወላጆች የሆናችሁ ሰዎች በሁለት ጆሯችሁ ስሙኝ። Okay ትናንትና እንትን ብያለሁኝ፣ ማፋሸግ አልወድም ብያለሁ። እሺ እኔ አልወድም፣ በጉባኤ መካከል አልወድም። አታርጉት። በቤተክርስቲያን ስትመጡ አታርጉት። እሺ I don't like it።
ከደከማችሁ ወጣ ብላችሁ እንትን ማድረግ ነው። ስለዚህ ይሄ ምንድነው የሚያደርገው? እንዲህ አይነት ነገር የበለጠ dignity ያቸውን ይጠብቃል እና resolve እንድናደርግ ይረዳናል። እና በተቻለ መጠን አሁን እሱን ነው ለማለት የፈለግኩት፣ distract አድርጎኝ ነው። ለማለት የፈለግኩት ነገር ምንድን ነው? ምንም ጊዜም ቢሆን አንዱ ልጅ በሌላው ልጅ ፊት ዲስፕሊን አታርጉት። Never. The moment you do that ገደላችኋቸው ማለት ነው። በዘመናቸው አይረሱትም። I can tell you አይረሱትም፣ አይረሱትም፣ ይቀየሟቸዋል። They will be bitter about it። ስለዚህ በእህታቸው ፊት በወንድማቸው ፊት አታርጉት። Don't do it። በተቻለ መጠን፣ በተቻለ መጠን ለብቻቸው ነው ማድረግ ያለባቸው። ለዚህ ነው privacy የሚያስፈልገው። ስለዚህ አንዱ ልጅ በሌላ ልጅ ፊት ዲስፕሊን ማድረግ በፍጹም አግባብ አይደለም። ትጎዷቸዋላችሁ ማለት ነው። ደግሞም bitter ይሆናሉ። Teenager ኦች ከሆኑ በኋላ፣ በተለይ ካደጉ በኋላ በጣም በጣም ብዙ ነው በእናንተ ላይ መዘዝ የሚያመጣው። ከ20 እና 21 ዓመት ያሉ ልጆች በምንድን ነው እንትን የምናደርገው? በነገራችን ላይ personal conference ኡ ስታረጉ፣ ወደ ከ13 ከ19 ዓመት ያሉ ልጆች ስታረጉ ሁልጊዜ eyeball to eyeball ይሁን፣ አይን ለአይን ተገጣጥማችሁ ይሁን። መሬት መሬት እያዩ እንድታነጋግሯቸው አትፈልጉ። Don't do it. Tell them that I want to see your eyes. እኔም እያየሁ ነው፣ see me። እኔም እያየሁ ነው፣ አንተም እየኝ። ለምንድን ነው መሰላችሁ? You know what? እኔ መቼም በአገልግሎቴ ባህሪ ምክንያት somehow እግዚአብሔር discernment ሰጥቶኛል። የ discernment spirit ሰጥቶኛል። ምንም ላደርገው አልችልም። I can go into your eyes. I can know what God is knowing at this time. ስለ እናንተ እግዚአብሔር የሚያውቀውን እውቀት አውቃለሁ ማለት እንደሱ ነው እግዚአብሔር ምሕረት የሰጠኝ ከአገልግሎቴ ጋር የተገናኘ ማለት ነው። ሰው ሊያታልለኝ አይችልም። Nobody can deceive me. I know and I know. ከሰው ጋር ስጫወት ለምሳሌ counsel ሳረግ ሰዎች ወዲህ ወዲያ ሊያደርጉ ይችላሉ። They can't. Why? Because I know and I know. አይናቸው ውስጥ ገብቼ እገባለሁ፣ ውስጣቸው እገባለሁ። አይን የሰው ሕይወት ብርሃን ነው አደለ? የእግዚአብሔር ቃል የሚለው እውነት ነው። ስለዚህ አይናቸው እንዲያዩዋችሁ ማድረጉ በጣም ጥሩ ነው። አለበለዚያ ምንድን ነው የምታደርጓቸው ያላችሁት? ኃላፊነት መውሰድ የማይችሉ፣ blame መደረግ የማይፈልጉ፣ ከችግራቸው የሚሸሹ፣ ለአለቆቻቸው የማይመቹ ልጆች ነው የሚሆኑት። ካደጉ በኋላ በጣም አስቸጋሪ ሰዎች ይሆናሉ። ስለዚህ see me በሏቸው፣ እየኝ፣ እያየኝ ነው መነጋገር የምፈልገው። I want you to see me። መሬት መሬት እያየሽ አታናግሪኝ ነው የምላቸው። በቃ እንደሱ ነው የለመዱት ልጆቻችን። ከማንም ሰው ጋር ሲነጋገሩ አሁን አብሯቸው ከሚሰሩ ሰዎች they like eyeball to eyeball communication. That's the best communication ever. ስለዚህ እንደሱ አስለምዷቸው ማለት ነው ከልጅነታቸው ወራት ጀምሮ። 20ና 21 ዓመት ያሉ ልጆች ሁለት ነገር ነው የሚያስፈልጋቸው። አንድ reasoning፣ because እነዚህ adult ናቸው፣ full fledged adult ናቸው። በአሜሪካ መንግስት እንኳን የታወቁ adult ናቸው። ለመምረጥ ይችላሉ፣ ለመመረጥ ይችላሉ። 21 ዓመት ከሆነ አይደለ እንዴ? በዚህ ምድር ያ ህጉ ይሄ ነው። ስለዚህ ትልልቅ ስለሆኑ፣ adult ስለሆኑ ሁለት መንገድ ነው ልናደርግ የምንችለው። አንደኛ reasoning፣ reason out፣ አብረን reason out ማድረግ ነው የሚሻለው። ለምን እንደዚህ አደረግ፣ ለምን በዚህ ወጣ፣ ለምን በዚህ ገባ፣ ለምንድን ነው ይሄን የማትሰራው፣ ይሄን ነግሬ አልነበረው አይባልም። Mind you know that ከ18 ዓመት በኋላ የእናንተ ኃላፊነት አይደለም። These are responsible people. ኃላፊነት ያላቸው ልጆች ናቸው። እና የወላጅነት እጃችሁ እንደገና አይግባ በእነሱ ህይወት ውስጥ። The best way ማድረግ የምንችለው reason out ማድረግ ነው። እንዴት ይሻላል? ምናልባት በዚህ አይነት I think የተቸገርክ ይመስላል፣ የተቸገርሽ ይመስላል። ምን ብናደርግ ነው የሚሻለው? How do you want me to pray? Is there anything that I can help you? እኔ ልረዳሽ የምችለው ነገር አለ ወይ? What suggestion should we take? What advices do you think it is viable for you? በምን መንገድ እኔ ልረዳሽ እችላለሁ እላለሁ። Dialogue ደግሞ monologue አታርጉት። እኔ ወላጅ ነኝ፣ አንተ ልጅ ነህ፣ መስማት አለብህ፣ እኔ መናገር አለብኝ። እሱ አይሰራም፣ አይሰራም። Dialogue፣ monologue ሳይሆን dialogue አድርጉ። የሁለት ሰው ንግግር አድርጉት። እናንተ ትናገራላችሁ፣ እነሱም ደግሞ ይናገራሉ፣ ትሰማላችሁ። ስለዚህ ጣልቃ አትግቡ ደግሞ በንግግራቸው መካከል፣ because ይሄ ትውልድ የተባረከ ትውልድ ነው። በነገራችን ላይ ይህን ልጨርስና ልበለው እንዳረሳው፣ ይቺ እንዳረሳት። እሺ፣ ስለዚህ ትውልድ ለመናገር የምፈልገው ነገር ስላለ፣ ከ22 ዓመት በኋላስ? ሁለቱ ልጆች አሁን በዛ እድሜ ያሉ ናቸው። 26 ዓመት እና 29 ዓመታቸው ነው። So አንዷ አግብታለች። They're full fledged adult። አሁን በዚህ ጊዜ ምንድን ነው የማደርገው? ለምሳሌ የመጀመሪያ ልጃችን ለማስተርሷ ህግ ነው ያጠናችው፣ law school ነው የሄደችው። ልትጨርስ 3 ወር ቀረ እና አንድ ቀን እስከዛ ድረስ ምን ልታደርግ ሀሳብ እንዳላት አላማውም እንደሆነ I have no idea። ያው እናውቃለን፣ lawyers በጣም ብዙ ገንዘብ ነው የሚያገኙት። They get between 250 to 450,000. They are really paid heavily. እና ራሷን ችላ እንዳውም ለእግዚአብሔር ቤት የሚሆንም እንትን ታደርጋለች ብለን ነው የምናስበው። That's what it is. እና በኋላ ልትጨርስ 3 ወር ሲቀራት አልጠየኳትም። ምንድነው አላማሽ? አመልክተሻል ወይ companies ምናምን? ደግሞ የሚገርመው ነገር highly prestigious እንትን በየአመታቱ graduate ባደረጉ ቁጥር በአሜሪካ there is a competition፣ major የሆነ article ይጽፋሉ እና prestigious የሆነ እንትናቸው ስማቸው ይወጣል ለሁለት ሰዎች ማለት። ስለዚህ በአገሪቱ she was one of the two top በአገሪቱ በዛን ጊዜ። She's brilliant. እና አሁን መጣች እና ምሳ ለምን አንበላም አለችኝ። እና ደስ ይለኛል፣ በጣም ጥሩ ነው፣ በቃ ለምሳ እንሄዳለን። እና አንድ ሬስቶራንት ሄድን እና ቁጭ አልን። ከዛ በኋላ ዛሬ Dad ካንተ ጋር ምሳ መብላት የፈለግኩበት ምክንያት because እኔ በ law school እጨርሳለሁ፣ አሁን ከ3 ወር በኋላ እጨርሳለሁ ማለት ያው graduate አደርጋለሁ፣ ግን አልመለስበትም። I'm not going to exercise፣ ህግን exercise ለማድረግ ምንም አይነት interest የለኝም አለች። የእግዚአብሔር ጥሪ ግን በህይወቴ አለ፣ that I know። እና የጌታ ቤት burden ኑ ከመቼውም ጊዜ የበለጠ እየተጫነ ነው የመጣው። ስለዚህ I want come out the full time ministry አለችኝ። Wow, was a surprise። በኋላ ቀስ ብዬ ሌላ ሰው ላናግር እንደሚገባኝ፣ ሌላ ለእግዚአብሔር ጥሪ አለኝ ለሚለኝ ሰው የምጠይቃቸውን ጥያቄዎች በሙሉ ጠየቅኳት። And I affirmed እውነትም የእግዚአብሔር ጥሪ በህይወቷ እንዳለ እናውቃለን እኛም እንደ ወላጆች። But ጌታ ደግሞ ለእሷ ካስረገጠላት አመታት አልፏል። እሱን እናውቃለን። በዚህ ጊዜ ትወስናለች ብለን ግን አላሰብንም። It was a big surprise. You know what I said? ቀኝ እጄን ሰጥቼሻለሁ አልኳት። I will go for it and I will pray for you. ጌታም ደግሞ ከአንቺ ጋር ነው እና እግዚአብሔር ባለሽ ነገር ላይ ጽኚ አልናት በቃ። እና አሁን ዝም ብላ ያው ለ tent making ያህል ለሆኑ ድርጅቶች ትሰራለች። But she's doing what she's doing. እሷ የጀመረችው ministry አሁን በአምስት ልጆች የጀመረችው፣ በአምስት የኮሌጅ ልጆች የጀመረችው፣ it is now more than 100. It became a church. Avenue Church ይባላል። It's really growing, fascinating የሆነ church ነው። I think እኛን overtake ሳያደርጉን አይቀሩም ከተወሰነ ጊዜ በኋላ። እና ምክንያቱም በጣም ብዙ ልጆችም ወደ ኮሌጅ እየሄዱ ናቸው ያሉት። Amazing የሆነ ministry, it's quite an impactful የሆነ ministry። በልጆች ላይ ያመጣችው impact፣ በትውልዷ ላይ ያመጣችው impact, it's amazing። ሁለተኛ ልጃችንም ጥሪ እንዳላት እናውቃለን። አንድ ቀን እንደምትወጣ እናውቃለን። So what I want to say, I think, is ከ22 ዓመት በኋላ ያሉ ልጆች the only thing involve የምናደርገው መቼ ነው? ስንጠየቅ ብቻ ነው። አሁን ስለጠየቀችኝ ነው ያኔ involve ያደረኩት። ያ ስንጠየቅ ብቻ፣ when we are invited to discuss እንጂ እጃችን ማውጣት አለብን። ምክንያቱም እነዚህ ትልልቅ ሰዎች ናቸው። እንደኛ reason out ማድረግ የሚችሉ ሰዎች ናቸው። Adult ናቸው። They are responsible and they should and they need to feel responsible. ስለዚህም ደግሞ ከ22 ዓመት በላይ ያሉ ልጆችን በምን መንገድ ነው የምንረዳቸው ቢባል advice when asked ብየዋለሁ። Advice when asked፣ ስንጠየቅ ብቻ ነው involve የምናደርገው። ስለዚህ እንደ ድሮ ወላጆቻችን በየጊዜው ጣልቃ አንገባም። ልጆቻችሁ እያደጉ ሲመጡ be aware። አንድ እንትን መደረግ ያለበት ነገር፣ መታሰብ ያለበት ነገር፣ mind you፣ በእጃችሁ የተሰጧችሁ ልጆች እነማን እንደሆኑ ምንም አታውቁም። You have no idea. You have no idea ምን እንደሚሆኑ። You have no idea። ይሄ ትውልድ የተባረከ ትውልድ ነው። የተባረከ፣ it's a blessed generation።
ስለዚህ ዝም ብላችሁ እንደ ቀላል ነገር ሂድ ውጣ አንተ ልጅ አይባልም። ይህ ትውልድ የተባረከ ትውልድ ነው። የተለየ ትውልድ ነው። Mind you፣ እኛ እንኳን ከአፈር አንስቶ ጌታ ከመሬት አንስቶ ከምናምንቴ trash ከሆነ ነገር አንስቶ እኛን ሰው ማድረግ ከቻለ ጌታ፣ how much more የኔ ትውልድማ፣ how much more ይሄ ትውልድማ። Supplement ላድርገው ማለት በደንብ ብደግፈው ጥሩ ነው። Evidence ኦች አምጥቼ እንትን ባረገው ጥሩ ነው። ዝም ብዬ አይደለም ብለው ያለሁት። ይሄ ትውልድ የሚነካ ትውልድ አይደለም። በቁጣ፣ በጩኸት፣ በንዴት፣ በምናምን እንዲሁ የእንትናችሁ garbage የሚደረግ ትውልድ አይደለም። ለምሳሌ አንዲት ምኞቴ የምትባል ልጅ አለች። LA። ወላጆቿ medium sized የሆነ፣ probably I could say middle high ልላቸው እችላለሁኝ። You know፣ ጥሩ ኑሮ ያላቸው ሰዎች ናቸው። ታታሪዎች ናቸው። እና ዘጠነኛ ክፍል ነበረች። ዘጠነኛ ክፍል ሆና እናቷን ትመጣና "እባክሽን ማሚ እንትን cookie ስሪልኝ" አለቻት። LA ነው የተወለደችው፣ mind you፣ በሆሊውድ መንፈስ ባለበት ከተማ ነው የተወለደችው። ኢትዮጵያ ምንም ኢትዮጵያ የሚባል ነገር አታውቅም። Okay፣ አታውቅም። እዚያ LA ነው የተወለደችው። እናቷ ጋር ትመጣና "እባክሽን cookie ስሪልኝ" ትላታለች። ጥሩ፣ ሰራችላት። "ትምህርት ቤት ለመውሰድ እፈልጋለሁ፣ ስሪልኝ" አለቻት። ሰራችላት። እንደገና የሚቀጥለው ሳምንት ደግሞ "እባክሽን ያለፈው ሳምንት ከሰራሽልኝ እጥፍ አድርገሽ ስሪልኝ" አለቻት። ደግሞ እጥፍ አድርጋ ሰራችላት። በኋላ ሶስተኛው ሳምንት "በቀደም ከሰራሽልኝ እንዳውም እጥፍ አድርገሽ ስሪልኝ" አለቻት። የዚህ ጊዜ በቃ እናቷ "እንዴ፣ ምን ያህል ጓደኛ ቢኖርሽ ነው?" አለቻት። "አይ፣ ብዙ ጓደኞቼ በጣም ብዙ ናቸው፣ ግድ የለሽም ማሚ" አለቻት። ሰራችላት። አራተኛው ሳምንት ላይ ትመጣና "አይ፣ ከዚህ በኋላ እንዳላስቸግርሽ፣ you know what፣ ለምን አታስተምርኝም?" አለቻት። "Cookies መስራት አስተምርኝና እኔው ራሴ እሰራለሁ" አለች። አስተማረቻት። ራሷ እየሰራች መዓት cookies ከምራ ትሄዳለች። በጣም ብዙ cookies ከምራ ትሄዳለች። አመት አለፈ። ልክ አመቱ እንዳለቀ አባቷና እናቷን ቁጭ በሉ አለቻቸው አንድ ቀን። "Now I have money" አለች። ገንዘብ አለኝ አሁን አጠራቅሜያለሁ። ያ ሁሉ cookies ወስዶ የነበረው እየሸጥኩ ነበርኩ እና አጠራቅሜ ገንዘብ አግኝቻለሁ። ሁለት ልጆችን፣ አባትና እናት የሌላቸውን ልጆች adopt ለማድረግ እፈልጋለሁኝ፣ ከኢትዮጵያ ፈልጉልኝ አለቻቸው። እንዳልኳችሁ LA ነው የተወለደችው። ኢትዮጵያ የሚባል ነገር ረግጣውም አታውቅም። እናትና አባቷ በእንባ ይሞላሉ፣ ይገርማቸዋል። እንግዲያው አንቺ ሁለት support የምታደርጊ ከሆነ፣ የምታሳድጊ ከሆነ እኛም ሁለት ልጆች እንጨምራለን አሉ። አራት ሆነ። አራት ሲባል፣ 10 ሲባል፣ 20 ሲባል፣ 30 ሲባል፣ 50 ሲባል 11ኛ ክፍል በነበረችበት ሰዓት 50 ልጆች already orphans ታሳድግ ነበር። እናቶችን ቀጥራ በስነ ስርዓት። እና ከዛ በኋላ እነማን ሰሙ? እነ ቢል ጌትስ ሰሙ፣ እነ ኦፕራ ሰሙ፣ እነ ኮካኮላ ሰሙ። Funds after funds after funds። አባቷ ደግሞ እንደገና አዲስ አበባ በስንትና ስንት ሚሊዮን የሚሸጥ ቦታ እያላቸው እየተለመኑ ለመሸጥ፣ የሚገርመው ነገር ለእሷ በነፃ ይሰጧትና የፈለግሽው ህንፃ ለማሰራት ትችያለሽ፣ ልጆቹን ለማሳደግ አንቺ የምትሰሪው ነገር noble የሆነ ነገር ነው አሉና አያቷ ደግሞ መሬት ይሰጧታል። ህንፃዎች ታሰራለች። 75 orphans high school ከመጨረሷ በፊት 75 orphans ታሳድግ ነበር። 11ኛ ክፍል ሆና ምኞቴ ነው ያልኳት office ጠራኋት። መጣች እና I said, "I'm proud of you። የምታደርጊው ነገር ሰምቻለሁ እና በጣም በጣም ደስ ብሎኛል። በአንቺ ኮርቻለሁ። What do you want to study?" አልኳት። ምን ልታጠኚ ትፈልጊያለሽ አልኳት። She said, "I want to study political science። ከዚያ በኋላ ልክ ልጃችንም እሱን ያጠናችው then ወደ law school ለመሄድ ነው የምፈልገው አለች። እሺ፣ ከዛ በኋላ እስከ ጨረስሽ በኋላ ምን ለማድረግ ነው አላማሽ? ምን ለመሆን ነው የምትፈልጊው አልኳት። You know what she said? እኔ graduate ካደረግኩ በኋላ፣ law school ከጨረስኩ በኋላ I want to be a senator፣ senator ሆኜ ስለ ኢትዮጵያ መሟገት እፈልጋለሁ አለች። ይቺ ህፃን ልጅ። እና are you telling me እነዚህ ህፃናት ናቸው፣ ዝም ብለው የማይረቡ ነገር ልጆች ናቸው፣ ሂዱ ውጡ የሚባሉ ናቸው? No, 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 no። አንዲት ልጅ አለች።
I think ሄለን ጎደፋ ይመስለኛል። ሀና፣ ይቅርታ፣ ሀና ጎደፋ፣ ጉግል አድርጉት፣ you can see it። ሀና ጎደፋ፣ she's in Toronto። አራተኛ ክፍል ሆና ቤታቸው ተጋብዤ ሄድኩኝ ከፓስተሮቹ ጋር። ምሳ ጋበዙኝ እና ቤታቸው ሄድኩኝ። እዛ ነው ያገኘኋት። ልክ ያ ምሳ ጋብዞኝ በሳምንቱ ኢትዮጵያ ይዟቸው ሄደ። ሁለቱ ልጆች ናቸው። ወንድም አላት፣ ታናሽ ወንድሟ። ትንንሽ ልጆች ናቸው። ፍሬ የሚያክሉ ማለት እንትናቸው እንዳውም ሰውነታቸውም ደቃቅ ነው። እና ኢትዮጵያ ይዟቸው ሄደ። ኢትዮጵያ ይዟቸው ሄደና ትግራይ ውስጥ ነው ያደገው የተወለደውም እሱ። ስለዚህ እዚህ ቶሮንቶ መጥተው እሱ highly professional ሰው ነው። እና እኔ አሁን እንደዚህ የመጣሁት ዝም ብዬ እዚህ የደረስኩት ዝም ብዬ በድንገት የደረስኩ እንዳይመስላቸው ያደግኩበት ቦታ ማየት አለባቸው ብሎ እልም ያለ ገጠር ወሰዳቸው። እዛ አንድ ሳምንት አሰነበታቸው። መደቡ ውስጥ እያስተኛ፣ አጎዛ ውስጥ እንትን እያስቀመጠ ምናምን አንድ ሳምንት ሰነበቱ። የመጀመሪያ ቀን አለፈ። ሁለተኛው ቀን ስማ Dad አለች፣ ትምህርት ቤት መሄድ እፈልጋለሁ አለች። ከዛ እሺ ወስድሻለሁ አላት። ወሰዳት። የት ነው? ዋርካ ስር ጠራራ ፀሐይ ላይ ልጆች በአፈር ላይ ተቀምጠው ምን ሲያደርጉ፣ ሀሁ ሲሉ ሲማሩ፣ blackboard የለም፣ ቾክ የለም፣ መጻፊያ የለ፣ ደብተር የለም፣ ምናምን የለም። ላንቃቸው እስኪላጥ ድረስ ብቻ ይናገራሉ። ታለቅሳለች። በአራት መንታ እንባዋ ይመጣል። ማቆም አቃት እንባዋ። ቤት ትመለስና ስማ Dad አለችው፣ ወደ ቶሮንቶ ስመለስ I want you to give me a job፣ እኔም ደግሞ ስራ እፈልጋለሁ። ስራ ሰርቼ 1000 ደብተርና እርሳስ ለ1000 ተማሪዎች እልካለሁ አለች። በሳምንቱ አደረገች immediately። ከዛ በኋላ 100,000፣ ከዛ በኋላ 500,000፣ ከዛ በኋላ 1 ሚሊዮን። You know what? ይሄ shipment እንትን የሚያደርጉ company ዎች ሰሙ። Shipment ኡ በጠቅላላ በነፃ እናደርግልሻለን አሏት። ከዚያ በኋላ እነማን ሰሙ? እነ ቢል ጌትስ ሰሙ፣ እነ ኮካኮላ ሰሙ፣ እነ ኦፕራ ሰሙ፣ እነ ፔፕሲ ኮላ ሰሙ። Funds after funds, millions of dollars። እርሳስና ደብተር ከመላክ አልፋ ትምህርት ቤት ህንፃዎችን ማሰራት ጀመረች። ከኢትዮጵያም አልፋ አሁን በአፍሪካ ሀገሮች ማሰራት ጀመረች። ማን ይሰማል? ይሄ UN ይሰማል። UN ይሰማና ምን ያደርጓታል? የ UN አምባሳደር አድርገው ሸሟት። She's now UN ambassador። ሀና ጎደፋ high school ገና አልጨረሰችም። Mind you፣ ኮሌጅ አልገባችም ገና። She's a small kid, a tiny kid። የምትናገረው ነገር ብትሰሙ ትገረማላችሁ። በቅርቡ ኖርዌይ ሄዳ የተናገረችው ነገር quite amazing, extraordinary። ኢትዮጵያ ይሄ dam ሲመረቅ ያኔ እነመለስ ጠርቷት የተናገረችው ንግግር is quite amazing። እነዚህ ልጆች ልጆች ናቸው። Are you sure? Are you kidding me? No, no, no። እግዚአብሔር ለጉዳይ፣ ለአይነት፣ ለናሙና የጠራቸው ሰዎች ናቸው። I can tell you፣ ኢትዮጵያ የምትፈወሰው በእኛ አይነት ሰዎች አይደለም። የእኛ ፖለቲካችንም የተሳከረ፣ ነገራችንም የተሳከረ፣ ቋንቋችንም የተሳከረ፣ ሰላምታችንም የተሳከረ፣ we're not clean enough. I think ይሄ ትውልድ ነው ምድሪቱን የሚፈውስ። I can tell you፣ በልጆቻችን ነው ምድራችን የሚፈወሰው። ይህንን narrate ባረገው በጣም ብዙ ነው። ብዙ ታሪኮች ልነግራችሁ እችላለሁ። Fascinating የሆኑ ታሪኮች አሉ። What I want to say is ይሄ ትውልድ የተባረከ ትውልድ ነው። ስለዚህ ማሰብ አለብን ማለት ነው። እና ከእንትን ይልቅ፣ ከቅጣት ይልቅ ምን ላይ emphasize እናድርግ? ዲስፕሊን ላይ focus እናድርግ ነው ያልኩት። ሁለተኛው ችግር፣ በዚህ ጊዜ የሚፈጠረው ችግር ምንድን ነው? ልጆቻችንን point of departure አድርጎ መውሰድ ነው። ብዙ ጊዜ በልጅ ምክንያት መጨቃጨቅ፣ ከዚህ የበለጠ መርገም የለም በእውነት። ልጆቻችን ለበረከት ነው የተሰጡን፣ ጸጋ ለመጨመር ነው የተሰጡን። የእኛ ስጦታዎች ናቸው፣ የእግዚአብሔር ስጦታ ናቸው። እንዳውም መዝሙር 127 ቁጥር 3 ላይ ምን ይላል? ልጆች የእግዚአብሔር ስጦታ ናቸው ይላል። ስጦታ ናቸው። They are gifts. What else? ስለዚህ በልጅ ምክንያት መጨቃጨቅ በጣም ነውር ነው፣ አደጋም ያመጣል። I think እግዚአብሔርም ደግሞ በእናንተ ላይ እንዲጨክን አታርጉት። ሶስተኛው ነገር ደግሞ ልጅ መጣ ማለት burden መጣ አርጎ መውሰዱ መርገም ነው። ከዚህ የበለጠ ምንም አይነት እንትን የለም ብዬ አስባለሁ። ስለዚህ ማሰብ ያለባችሁ ነገር እያንዳንዱ ልጅ ከራሱ በረከት ጋር ነው የሚመጣው፣ ከራሱ ፓኬጅ ጋር ነው የሚመጣው። ስለዚህም ደግሞ ልጆች የ financial burden አይደሉም፣ የእኛ ሸክም አይደሉም። ሌላው ማሰብ ያለብን ነገር ይሄ ነው። ልጅ መውለድ እየተቻለ ተጋብተናል፣ እና ልጅ መውለድ እንችላለን፣ ግን ምክንያታዊ ነገሮችን በመፍጠር፣ either በትምህርት በማሳበብ ወይንም ደግሞ ቤት ሰራለሁ፣ እንደዚህ ያደርጋለሁ፣ እንደዚህ እፈጥራለሁ በማለት ምክንያቶችን እየፈጠርን ልጅ አለመውለድ ማለት ከዚህ የበለጠ I think selfishness ያለ አይመስለኝም። This is selfishness at best። እንዳውም በዚህ ሀገር ጣጠኛ ሀገር ነው። ቶሎ ብሎ መውለድ ነው የሚሻለው። That's the best። ሰዎች ከተጋቡ በኋላ immediately መውለድ ነው የሚሻለው። አሁን በቅርቡ የተጋባችሁ ሰዎችም ስላላችሁ I think ይህንን advice መውሰዳችሁ በጣም በጣም ጥሩ ነው። Immediately, that's the best። ስለዚህ ሁለተኛው ነገር I think እነዚህን አልፋቸዋለሁኝ ጊዜያችን እየሄደ ስለሆነ ከ parenting ጋር የተገናኙ ናቸው እና ጊዜያችን ጠባብ ስለሆነ የመጀመሪያዎቹ 15 ዓመታት ችግሮች እንመልከት። የመጀመሪያዎቹ 15 ዓመታት ችግሮች ምን አይነት ችግሮች ናቸው ብንል፣ አንዱ ችግሩ ምንድን ነው ቢባል የመጀመሪያው ፍቅር ይደበዝዛል፣ ይጠፋል፣ completely vanish ያደርጋል። ድሮ በ excitement የነበርን ሰዎች፣ እንዳው በየጊዜው ስልክ የምንደዋወል፣ ከመቼው ቀኑ አልቆ መጨረሻ ላይ ማታ ላይ ከመቼው እንደተገናኘን በቃ የምናፍቅ የነበርን ሰዎች አሁን እንደ ነገሩ ይሆናል። ነገር ሁሉ በቃ ጥፍትፍት ይላል። እና ስለዚህ የመጀመሪያው ፍቅር የመጥፋት ችግር በጣም ቀላል አይደለም። ይሄ የሚያመጣው ምንድን ነው ቢባል ብዙ ሰበብ አለው። ሰበቡ ምንድን ነው ቢባል አንደኛ boredom ያመጣል፣ መሰለቻቸት፣ bored እንሆናለን። በቃ መተያየት፣ ድሮ ስንት ጨዋታ የማይበቃን የነበርን ሰዎች፣ እየተሳሳቅን ስንት መነጋገር የምንችል የነበርን ሰዎች completely ነገረ ስራችን በሙሉ boring ይሆናል። ከዚያ አልፎ ወደ ምን ይመጣል? Then communication breakdown ይፈጠራል። ቋንቋችን ድብልቅ ይመጣል። ንግግራችን አይስማማም። ምን አልክ? ምን ለማለት ነው የፈለግከው? ምናምን ማለት ይጀመራል በዛን ጊዜ። ከዛ እየቆየ frequent conflict ደግሞ ይቀጥላል። Frequent conflict ኡ ወደ anger ይለወጣል። Anger ኡ ወደ break up ይመጣል። Break up ኡ ወደ separation ይመጣል። Separation ኑ of course ultimately ወደ divorce ይመጣል። ለመጀመሪያ ጊዜ ሰዎች ለመፋታት ለመጀመሪያ ጊዜ የሚከጅላቸው የሚፈትናቸው ጊዜ ይህ ዓመታት ናቸው። ቀላል ዓመታት አይደሉም። Be careful now። ፍቅራችን እንዳይጠፋ፣ ፍቅራችን በየጊዜው እየታደሰ እንዲመጣ ለማድረግ ግን የሚከተሉትን ምክሮች ብሰጣችሁ ጥሩ ነው። ብትሰሙ በጣም ጥሩ ነው እና ብትጽፏቸውም ጥሩ ነው። የመጀመሪያው ነገር ፍቅራችን እንዳይደበዝዝ፣ ፍቅራችን እንዳይጠፋ ከፈለጋችሁ፣ እየጋለ እንዲመጣ ከፈለጋችሁ የመጀመሪያው ነገር celebrate her birthday to the maximum። Birthday ዋን አስበህ በስነ ስርዓት ማክበር፣ የእሷ birthday በተለይ። ምክንያቱም ባትወለድ ኖሮ ታገኛት ነበር ወጆዬ? አታገኛትም። ስለተወለደች ነው ያገኛት። Yeah, celebration። ባለቤት ባትወለድ ኖሮ አታገኛትም ነበር። Celebrate the maximum። እና ደግሞ የሚገርመው ነገር እኛ በጣም ተንኮለኞች እኮ ነን። አበሻ በጣም የአበሻ ልብ ማን ያገኘዋል? ከ Walmart ጭቃ የመሰለ ኬክ አምጥተህ አታክብርለት፣ ነውር ነው። ደግሞ celebrate እናደርጋለን ብለህ ራሷው ሰርታ እንጀራ ምናምን ጋግራ ወጥ ሰርታ ምናምን ኬክ አመጣለሁ ብለህ ደግሞ የኬኩም ደግሞ እንዳልኩት ጭቃ የሆነ ከ Walmart ጭቃ የሆነ ኬክ ብታመጣ ነገር ነው የምታመጣው። በዛን ቀን እንዳውም ከነጨራሹ የሚቆነጥጥ ሬስቶራንት ወስዶ በስነ ስርዓት ደንበኛ ሬስቶራንት እንዳውም ወስዶ celebrate ማድረግ፣ celebrate it to the maximum። ሌላው ነገር ደግሞ ምንድን ነው? I think ሌላው strongly suggest የማደርገው፣ I think younger generation እናንተ ትሻላላችሁ፣ እነ ዋጀው እነ በረከት። የእኛ ትውልድ በጣም ቀላል አይደለም፣ stingy ነው። ፍቅራችን አንገልጥም ነው፣ በጣም ፍቅራችን ድብቅ ነው። Really የአበሻ ፍቅር ድብቅ ነው። ምክንያቱም ሙያ በልብ ነው እኛ የምንለው። Yeah, ማን ያቅልሃል? ሙያ በልብ ነው። ማን ያቅልሃል ካልገለጽከው? እንደምትወዳት ንገራት። That's the best way። በየቀኑ በየቀኑ እንደምትወዳት ንገራት። Express it this way or the other። ቃል ደግሞ አውጣ። ምክንያቱም ፈረንጆች የሚሉት ነገር አለ፣ እውነት የሆነ ነገር አለ። Expression፣ appreciation፣ ይቅርታ፣ appreciation without expression is depression። Expression እንትን appreciation without expression is depression። ይሄ እውነት ነው።
እና express ካላደረግከው፣ በቃል አውጥተህ ካልተናገርከው ማን ያውቅልሃል? እንዳውም የእግዚአብሔርም ቃል ይናገራል። የእግዚአብሔር ቃል የሚለው ከተደበቀ ፍቅር ይልቅ የተገለጸ ጥላቻ ይሻላል ይላል። ይሻላል፣ better at least ይታወቃል። እሱ ሰው የሚወድ የማይወድ መሆኑን የሚገልጽልህ ከሆነ at least ነው። ይሄ የተደበቀ ፍቅር ግን ማንም ሰው አያውቀውም። ስለዚህ express it, show her that you love her, express it። እንደምትወዳት ንገራት። አፍ አውጥተህ ምን ትሆናለህ? አትሞት። Exactly። ስለዚህ ነገ ሪፖርት እሰማለሁ ዳኒ ማለት አለማለቱን ተከታትዬ እደውልላታለሁ። ሌላው ነገር ደግሞ በጣም ጥሩ የሚመጣው ምንም ጊዜም ቢሆን as a family በአመት ሶስት ጊዜ ወይም አራት ጊዜ ለ retreat መውጣት፣ ከከተማ መውጣት፣ come out of the city። ምንም ጊዜም ቢሆን አብራችሁ የምትሆኑበት ጊዜ፣ ምንም አይነት interruption የሌለበት ጊዜ መውሰድ በጣም ጥሩ ነው። ለ retreat መውጣት፣ መጓዝ እና ከከተማ ወጥቶ at least ለአንድ ቀን ይሁን፣ ለ2 ቀን ይሁን፣ ለ3 ቀን ይሁን፣ it doesn't matter። ደግሞ የሚገርመው ነገር የምትይዙት cabin ደግሞ የምትይዙት ሆቴል ደግሞ ይሄ አበሻ ተንኮለኛ አይደለም ቅድም እንዳልኩት። እና ምንድን ነው የሚያደርገው አበሻ? Kitchen ያለው እና ደግሞ አለ አይደለ ሁሉ እቃ መስሪያ ያለው፣ cook ማድረጊያ ምናምን ያለው። ከዛ በኋላ የራስ ነገር አስቤዛ ይዘህ ትመጣና የሚሰራበት ቦታ አትውሰዳት፣ አለበለዚያማ ቤቱ ነው ይዟ ያዞርከው ያ። ስለዚህ በተቻለ መጠን ምንም ነገር የማትሰራበት መሆን አለበት። She has to relax, yeah። ሌላው ግን ምክንያታዊ የሌለው ነገር፣ birthday ም አይደለም ምናምንም አይደለም፣ ምክንያታዊ የሌለውን ነገር እንዳው mind you ሴቶች አእምሯቸው የተያዘው፣ mind you የኛ አእምሯችን የተያዘው በምንድን ነው ብትሉኝ በ gadget ነው። ወንድ ገንዘብ ካገኘ የሚያደርገው ነገር gadget መግዛት ነው። ሴቶች ግን normally አእምሯቸው የተያዘው gadget አይደለም፣ ቤተሰብ ነው የያዛቸው። ስለ ቤታቸው ነው የሚያስቡት ሁሉ ነገራቸው። ስለዚህ ብዙ ጊዜ ሊገዙ የሚፈልጉትን ነገር ራሳቸውን ይቆነጥጡና ነው ይሄ ለቤት ያስፈልገኛል ይሉና ለቤት ጉዳይ ነው የሚያስቡት። ስለዚህ ይሄ ስለሆነ በተቻለ መጠን እሷን appreciate ለማድረግ ልትገዛው እየተመኘች ያልገዛችው ወይም አቅም አንሷት ያልገዛችውን ነገር፣ expensive የሆነ ነገር በስጦታ ጠቅልለህ ምክንያት በሌለው ሁኔታ ፍቅርህን ለመግለጽ express ማድረግ በጣም ጥሩ ነው። ሌላው ፍቅራችን ለማዳበር የሚረዳን ደግሞ anniversary ያችንን to the maximum celebrate ማድረግ፣ to the maximum celebrate ማድረግ ቢቻል እንዳውም ሚዜዎቻችን አጠገባችን ካሉ ደግሞ ከሚዜዎቻችን ጋር ሆነን በየአመታቱ ማክበር። 30 ዓመታችን አከበርን አልኳቸው አደለ? It's lovely, it's lovely memory አለን። ፎቶግራፎችን ማየት፣ ቪዲዮዎችን ማየት የመሳሰለው ነገር፣ ድሮ የነበሩትን እንትን ጨዋታዎች እንትን በዛን ጊዜ የነበረውን ታሪኮችን በየጊዜው narrate ማድረግ it is lovely። ፍቅራችን የበለጠ እየታደሰ እንዲሄድ ነው የሚያደርገው። ሌላው ነገር ደግሞ በልጆቻችን ፊት ሚስታችን እንደምንወዳት express እናደርግ። Because they want to know። የአበሻ ፍቅር ድብቅ ነዋ። አያውቁም፣ ልጆቻችን አያውቁም፣ እንደምንወዳቸው አያውቁም። They don't know it። እና I think ስለምናፍር ነው መሰለኝ። ወላጆቻችንም እንደሱ ነበሩ፣ አይን አፋሮች ነበሩ። ሲናገሩ ሰምተናቸው አናቅም፣ ሲጣሉም ሰምተን አናቅ፣ ሲታረቁም ሰምተን አናቅ፣ ደግሞ ፍቅራቸው ሲገልጹም ሰምተን አናቅ። ሁሉ ነገር ድብቅ ነው በኢትዮጵያ እና ደስ አይልም። I think come out of it፣ ከካኮናችን እንውጣ። Let's express it፣ በልጆቻችን ፊት እንግለጥ የበለጠ። እነዚህ ይረዱናል ማለት ነው። ሌላው ግን የመጨረሻ የወንድን ልብ ማግኘት ከፈለግሽ የወንድ ልብ የሚገኘው በሆዱ ነው። ወንዶች ሆዳሞች ነን። I think ስንፈጠር that's what we are. Let's admit፣ በቃ እንደሱ ነን። ስለዚህ የወንድን ልብ ለማግኘት ከፈለግሽ really ፍቅርሽን ለመግለጥ the best way የሚወደውን ምግብ አቅርቢለት። You'll be surprised ምን ያህል እንደሚወድሽ። እና ይሄን ማድረግ በጣም ነው የሚረዳው ማለት። እሺ፣ ሁለተኛው lack of sexual intimacy ነው። በዚህ ዓመት የሚፈጠረው ችግር lack of sexual intimacy በጣም ቀላል አይደለም። በጣም ብዙ አንደኛም ካለማወቅም ነው። የሴክስ ነገር ምንም እውቀቱ የለንም፣ እውቀቱም የለንም። እና I think physiological እንትናችን አሰራራችን አናቅም፣ biological structure ኣችን አናቅም።
ምናችንም አናቅም። ስለዚህ በጣም አስቸጋሪ ነው። ብዙ የማናቃቸው ነገሮች አሉ which we need to know። እና አንደኛ ለምሳሌ የወንድ የግብረ ስጋ ግንኙነት sexual intimacy የሚመጣለት፣ ስሜቱ የሚመጣለት በየ4 ቀኑ ነው። Every 4 days የወንድ። የሴት ግን በየ4 ሳምንቱ ነው። Mind you, every 4 weeks. We have a big difference. That's why ሴቶች ለምሳሌ ወንድ ይመጣና ከዛ በኋላ እንትን አድርጎ እንደው በቃ ስሜቱ ሚስቱ ልክ ሲያያት ስሜቱ ሊመጣለት ይችላል። That's what it is exactly. እና ካላደረግኩ ይላል፣ ይንደባደባል። እሷ ደግሞ እኔ ምንም አይነት ፍላጎት የለኝም። በዚህ ጊዜ እንግዲህ ሴቶችም እንደ ንብረት አታርጉት። You're not really the owners። በመሰረቱ በንብረትነት አትያዙት። After all ሰውነታችሁ የእናንተም አይደለም፣ የባላችሁ ነው። የጌታም ነው፣ የባላችሁም ነው። የወንዱም ሰውነትም የሚስቱም ነው፣ የጌታም ነው። ስለዚህ I think በንብረትነት ባንይዘው ጥሩ ነው። እና ጥበብ ይኑረን፣ እንወቀው ማለት ነው። ስለዚህ የወንድ ፍላጎት በየ4 ቀኑ እንደሚመጣ ማወቅ አለብን። የሴቶች ፍላጎት የግብረ ስጋ ግንኙነት ደግሞ በየ4 ሳምንቱ ነው የሚመጣው። So we have a difference። እሱ ብቻ ሳይሆን የወንድ የግብረ ስጋ ግንኙነት የሚመጣው በአይኑ ነው። በአይኑ ነው። ምንም ልታርጉት አትችሉም። የፈለጋችሁት በሉ። This is what it is። አይናችን ምን እንዳስቀመጠ እኔ አላቅም። የአይናችን ብሌን በምን እንደተፈጠረ አላቅም። በአይናችን ነው የሚመጣው። Okay። በመሰረቱ ልብስ ስትለብሱ ሴቶች ማወቅ ያለባችሁ ስለ ሁለት ነገር ነው። አንድ ለጌታ ክብር ብላችሁ ነው። ሁለት ለባላችሁ ክብር ብላችሁ ነው። ሌላ ሁሉ የተቀረው ነገር secondary ነው። ግብዣ የምትሄዱበት አካሄድ፣ ቤተክርስቲያን የምትሄዱበት አካሄድ፣ that is all secondary። Primary ነገር ለጌታና ለባላችሁ ነው። ወንድ መታገሱ በጣም ያስፈልጋል። Be calm and cool። ከሚስት ጋር ነው ያለው። Mind you፣ ተራ ሴት አይደለችም፣ የመንደር ሴት አይደለችም። She is honorable። Honorable በሆነ መንገድ አድርገው ስታደርገው፣ be calm and cool፣ ቀስ ብለህ ተረጋግተህ። አለበለዚያ በዚህ tension እየተፈጠረ ምንድን ነው የሚሆነው? ሴቶች dissatisfied እየሆኑ ሲመጡ በአመታት መሀል እየተደለበ እየተደለበ ይመጣና it becomes a headache፣ ለቤተሰቡ ችግር ነው የሚፈጥረው። ስለዚህ እሱን ማወቅ ይገባል። ሶስተኛው ችግር በዚህ ዓመታት ያለው ችግር ምንድን ነው? ከሌሎች ቤተሰቦች ጋር ውድድርና ፉክክር መጀመር ነው። በጣም አደገኛ የሆነ መርዛም የሆነ ነገር ነው። ይሄ ደግሞ በጣም ከምንወዳቸው ጓደኞቻችን ናቸው ከምንላቸው ከምንቀርባቸው ቤተሰቦች ጋር ሳናቀው competition እንጀምራለን። የነ እከሌ ልጅ private school ገባ፣ የእኛስ ልጅ እንዴት አይገባም? ከዛ ተለቅተን ተበድረን እናስገባለን። እነ እከሌ እኮ መኪና ገዙ፣ እኛ ስለምን መኪና አንገዛም? መግዛት። እነ እከሌ እኮ ቤት ገዙ፣ እኛ ስለምን አንገዛም? መግዛት። ከዛ በኋላ ምንድን ነው የሚሆነው? ቤተሰብ በሙሉ ይታመሳል። እና አንድ በህይወታችን ዘመን የቆረጥነው እኛ የዛሬ 36 ዓመት እጮኛሞች ሆነን በነበርንበት ሰዓት የወሰንነው ውሳኔ ይሄ ነው። እኔ ነገርኳት ለመባ፣ እኔ የወንጌል አገልጋይ ነኝ፣ እግዚአብሔር የጠራኝ ሰው ነኝ። ከማንም ሰው ጋራ በአገልግሎትም ይሁን በኑሮም ይሁን ከማንም ሰው ጋራ ተወዳድሬ አልኖርም። አልጠራኝም እንደዚህ ጌታ። ለብቻዬ ነው የጠራኝ። Distinct የሆነ ነገር ነው ያለኝ። ጥሪዬም የተለየ ነው። ስለዚህ I don't want to have any competition። በዚህ ትስማሚያለሽ ወይ? ካልተስማማሽ እዚቹ እናቆማት፣ እዚቹ እናፍርሳት አልኳት። That's exactly what I said። ብዙ ውሳኔዎችን ነው የወሰንነው በዛን ጊዜ እና this was one of them እና ጠቀመን፣ እግዚአብሔር ይመስገን። በዘመናችን ከማንም ሰው ቤተሰብ ጋር ተወዳድረን ተፎካክረን አናቅም። ልጆቻችንም ሲያድጉ የነ እከሌ ልጅ እንደዚህ ተገዝቶለታልና ለእኛ እንዴት አትገዙልንም ብለው አያውቁም። Never። በዘመናቸው እስከ ዛሬ ድረስ ከማንም ሰው ጋር ሲወዳደሩ ሲፎካከሩ አይተናቸው አናውቅም። Never. They are so contented ባላቸው ነገር። ስለዚህ ይሄ አደገኛ የሆነ መርዛም የሆነ ነገር ነው። Be careful ልላችሁ ነው። እና የመጀመሪያዎቹ 25 ዓመታት ችግሮች እኔና I hope እንጨርሳቸዋለን ስድስቱን ብዬ አስባለሁ። የመጀመሪያዎቹ 26፣ 25 ዓመታት አራት ችግሮች ነው ያሉት። አንደኛው አስፍቼ ነው የሚሄደው፣ ሶስቱም ቶሎ ቶሎ ብዬ እሄዳለሁኝ። የመጀመሪያው ቶሎ ሰፊ ስለሆነ በሰፊው እናይበታለን ማለት ነው። አንደኛው ችግር በእነዚህ ዓመታት የሚነሳው ችግር ምንድን ነው ቢባል midlife crisis ነው። Midlife crisis የመካከለኛ እድሜ ተግዳሮት ማለት ይቻላል በአማርኛ። የመካከለኛ እድሜ ተግዳሮት፣ የመካከለኛ እድሜ ተግዳሮት now።
I will have to define what midlife is. ይሄ midlife የሚለውን ነገር በእድሜ ከ35 ዓመት፣ between 35 years and 55 years ያሉት ዓመታት midlife ይባላሉ። ከ35 ዓመት እስከ 55 ዓመት ያሉት እድሜዎች midlife ይባላሉ። አብዛኛዎቻችሁ I think በዚህ ዙሪያ ያላችሁ ይመስለኛል። ከዛም በታች ያላችሁ ሰዎች ልትኖሩ ትችላላችሁ። ቢሆንም ግን እዛ ዙሪያ ያላችሁ ይመስለኛል አብዛኛዎቻችሁ between 35 and 55 በእድሜ። እና በዚህ የሚፈጠሩ ችግሮች ናቸው። አንዱ የሚፈጠረው ችግር ምንድን ነው ቢባል ይሄ እድሜ አደገኛው በጣም ከባዱ ነገር fading stage ነው። ማለት በሴቶች ላይ የነበረው ቁንጅና መጥፋት ይጀምራል፣ መደብዘዝ ይጀምራል፣ ማዲያት ማውጣት፣ ድሮ የነበራቸው ጸጉር መቆራረጥ፣ ሽበት ማውጣት እና ድሮ ቀና ብለው የሚሄዱ ሰዎች የነበሩ ጎብጦ መሄድ፣ መልከ መልካም የነበሩ ሴቶች እንደገና ተመልሶ መልካቸው ከነጭራሹ ደብዛው ሲጠፋ፣ በጣም ቀጭን ከነበረች ወፍራም፣ ወፍራም ከነበረች ቀጭን፣ ይሄ ሁሉ ነገር ድብልቅልቅ ያለ ነገር የሚመጣበት ጊዜ ነው። Then የወንድየው ደግሞ ድሮ የነበረው fame፣ የነበረው ዝና፣ የነበረው የ profession ዝናም ይሁን የአገልግሎት ዝናም ይሁን የታዋቂነት ዝናም ይሁን የሆነ የሚታወቅበት ነገር የሚወደድበት ነገር በሙሉ ከሱ የተሻሉ ሌሎች ሰዎች መነሳት ሲጀምሩ ከነጭራሹ ደብዛው እየጠፋ ይመጣል። It becomes fading stage። ስለዚህ እንዲህ ባለ stage ማወቅ ያለብን አንድ ነገር ነው። መልክ ይጠፋል፣ ዝናም ይጠፋል፣ የውጭ ሰውነት ይጠፋል። የውጭ ሰውነታችን ቢጠፋ የውስጥ ሰውነታችን ግን እለት እለት ይታደሳል እንዳለው ሐዋርያው ጳውሎስ፣ I think እለት እለት ይታደሳል። ሊጠፋ የማይችል ውበት አለ which is the beauty of Christ። ባሎች በተለይ ማየት ያለባችሁ ሁልጊዜ ማየት ያለባችሁ በውስጧ ያለው የክርስቶስ ውበት እዛ ላይ ማተኮር appreciate ማድረግ በጣም ጥሩ ነው። ስለዚህ focus on the beauty of Christ in her። ደግሞ ሴቶችም ማወቅ ያለባችሁ በባላችሁ ላይ ያለው የእግዚአብሔር ዓላማ እግዚአብሔርን የሚፈራና የሚያቅ ባል መሆኑ ራሱ በረከት ነው። ስለዚህ ይሄ ትልቅ ሀብት እና ዝና ሊሆንላችሁ ይገባል። በዚያም appreciate ልታደርጉ ይገባል። ልባችሁ ይጽና ማለት እርስ በርሳችን I think ምንም መንፈሳችን ሳይናወጥ እና ልባችንም ደግሞ ሳይናጥ ይህንን period ልናልፈው ይገባል ብዬ አስባለሁ። ሌላው በዚህ ጊዜ የሚነሳው ችግር health issue ነው። የጤንነት መናወጥ ነው። ድሮ በወሬ የምንሰማቸው የነበሩት ለነ እከሌ እንጸልይላቸው፣ እነ እከሌ እኮ እንደዚህ ታመሙ ሲባል በስንትና ስንት እንባ የምንጸልይ የነበረው ነገር አሁን በራችን አንኳኩቶ ይመጣል እና በጣም ብዙ ስቃይ፣ ብዙ ችግር፣ ብዙ ህመም የምናልፍባቸው ነገሮች ይመጣሉ። ድሮ በወሬ የምንሰማቸው የነበሩ፣ article አንብበን የምንሰማቸው የነበሩ ነገሮች ቤታችን አንኳኩተው ይመጣሉ። You know what? እንዲህ ባለ ጊዜ one thing that we have to know is encouraging የሆነ ጸጋ የተሞላበት ቃል ከአፋችን ይውጣ። እርስ በርሳችን መተናነጽ በጣም ጥሩ ነው። እንዲህ ባለ ጊዜ መሸካከም በጣም ጥሩ ነው። አይዞሽ፣ ጌታ እግዚአብሔር ከኛ ጋር ነው። ጌታም አይተወንም። ቃል ኪዳኑ የጸና ነው። እኔም ጸልያለሁ፣ አንቺም ትጸልያለሽ። ጌታም በመሃላችን ስራውን ይሰራል፣ ተአምራቱንም ይሰራል ብሎ ማለት በጣም ጥሩ ነው። እኔ በታመምኩበት ሰዓት ብዙዎቻችሁ ጸልያችኋል። ፓስተርም ሲነግረኝ ነበር ጸልያችኋል። ነዳኒም ሌሎችም ብዙ ሰዎች በየአብያተ ክርስቲያናት በዓለም ዙሪያ ሲጸለይ ነበር። እና ቤተሰቤ እሁድ ዕለት የተፈወስኩበት ቀን የሚገርም ነገር ቅዳሜ ነው የመጡት። እሁድ ዕለት እኔ ICU ነው ያለሁት። I was in critical stage እና already መሞት ያለብኝ ሰው ነኝ ከአንድ ቀን በፊት፣ ከ2 ቀን በፊት። በኋላ ምን አደረጉ? ምን አደረገች ትንሿ ልጃችን? እኔ መጸለይ ስለምፈልግ እናንተ ውጡልን አለቻቸው። ሁለት ስፔሻሊስቶች አሉ። 24 ሰዓት ቆመው ሁለት ስፔሻሊስቶች ከኔ አይለዩም ነበር እና ሁለት ደግሞ major የሆኑ ዋና head ነርሶች አሉ እና ከኔ ጋር ነበሩ። የሚገርመው ውጡ አለቻቸው። እኔ መጸለይ እፈልጋለሁ አለቻቸው እና ወጡ እነሱ። ከዛ እጃችንን ያዝ አለች። እኔ already ICU ስላለሁኝ እጆቼ በብዙ gadget ተይዘዋል። ምንም እንትን ላደርግ አልችልም፣ ግን እጆቼን የያዙ እነሱ እና 45 ደቂቃ ነው የጸለየችው። 45 minutes. I had never heard such a beautiful powerful prayer። ከማንም የእግዚአብሔር ሰው እንደዚህ አይነት ጸሎት ሰምቼ አላውቅም። It was so powerful. You know what? Exactly በዛኑ ቀን ተፈወስኩ። ሌላው በእነዚህ ዓመታት በ midlife crisis አንዱ ምልክቱ ምንድን ነው ቢባል menopause ነው። Menopause period is quite fascinating። Menopause የሚባለው በአማርኛ የሴቶች የወር አበባ መቅረት ነው።
እና fascinating part ኡ እዚህ ላይ ነው። I was in grad school many years back and I was doing, I think, the second master's or something, እና the professor somehow assigned me to do a major paper and present it to the class, 60-page paper on menopause. ከሰው ሁሉ ደግሞ ለይቶ እኔን አለኝ። So I had to study it. I studied it. Shock ያደረገኝ ነገር menopause doesn't only happen to ladies, it also happens to men. እኛም ወንዶችም menopause አለን፣ ወደዳችሁም ጠላችሁ። የወር አበባ የሚቀር የለንም፣ የሚመጣም የለንም፣ የሚቀርም የለንም። But we have menopause. Physiological ለውጥ ግን በውስጣችን ያመጣል። ምንድን ነው የሚያደርገው ብትሉ menopause የሚያደርገው ነገር ይሄ ነው። Funny የሆነ ስሜት ነው የሚያመጣው። አንደኛ ሰዎች በጣም ቁጦች ይሆናሉ፣ ሆደ ባሻ ይሆናሉ፣ እምባ እምባ ይቀናቸዋል። ለመብላት appetite የላቸውም። ለመተኛት appetite የላቸውም። ለመናገር appetite የላቸውም። ቤተክርስቲያን ለመሄድ እንኳን appetite የላቸውም። ለመጸለይም appetite የላቸውም። የእግዚአብሔርን ቃል ለማጥናት appetite የላቸውም። ሲተኙ ለምሳሌ ሰውነታቸው ብትነኳቸው almost ምን ልበላችሁ 110 ዲግሪ ሴንቲግሬድ የሆነ ያክል ነው የሚያቃጥለው ሰውነታቸው። በጣም በጣም hot ነው ሰውነታቸው። ያውም በቅዝቃዜ ጊዜ፣ በ winter ጊዜ እንኳ ሳይቀር ሰውነታቸው ምን ይሆናል? ያቃጥላል በጣም። ባህሪያቸው ነጭናጫ ይሆናል። ጠባያቸው ነጭናጫ ይሆናል። ስራ ለመሄድ appetite የላቸውም። አልሄድም ይላሉ። እንደውም ከነጭራሹ ከመሬት ተነስቶ አልሄድም፣ አገልጋይ ከሆነ አላገለግልም ምናምን ይላል። እና ይሄ ሁሉ ከምንድን ነው የሚመጣው? Menopause ነው። ይሄ በሚሆንበት ጊዜ ብዙ ትዕግስት ያስፈልጋል ከሌላው ወገን፣ ከሴት ወይም ከወንድ። ለምሳሌ ሴት ከሆነች menopause ያላት the best way ወንድየው take over፣ kitchen ኑን take over አርግ፣ የ kitchen ስራ በሙሉ አንተ ስራ፣ በቃ አንቺ ቁጭ በላት፣ እረፊ አላት በላት። እና የአስቤዛው ነገር የመግዛት፣ shopping center ሄዶ እንትን የመግዛት ለቤቱ ነው የምታደርገው ያለው። Do it for yourself, exactly። ልጆች ወደ ትምህርት ቤት መውሰድ፣ ከትምህርት ቤት ማምጣት፣ ማስተኛት፣ ማብላት፣ take over ለተወሰነ ጊዜ እስከሚወጣላት ድረስ ማለት ነው። ስለዚህ menopause ቀላል ችግር አይደለም የሚያመጣው። I think ብዙ misunderstanding ስለሚያመጣ በተቻለ መጠን በትዕግስት አንዳችን ለሌላችን ልንሸካከም ይገባል ማለት ነው። ወንድየው ከሆነም እንደዚሁ ሴቷ take over ልታደርግ ይገባል ብዙ ነገር ማለት ነው። ሁለተኛው ችግር፣ የመጀመሪያው ችግር ነው እስካሁን የነበርነው። ሁለተኛው ችግር broken dreams፣ የተሰበሩ ህልሞች። ከዚህ በፊት ስንመኘው የነበረ፣ ስናልመው የነበረ ነገር፣ እዚህ ሀገር መጥቼ እንደዚህ ወጥቼ እንደዚህ ሰርቼ በዚህ ወጥቼ በዚህ ገብቼ ስንለው የነበረው ነገር በሙሉ እንደ ጉሙ በቃ እንደ ጉም ሲበን በቃ ከእጃችን ሲያመልጥ፣ ስናልመው የነበረው ነገር በሙሉ ሳይሆንልን ሲቀር ሁለት ነገር ነው የሚያመጣው። አንድ frustration ያመጣል። ሁለተኛ it also brings fear። Frustration and fear ያመጣል። ፈሪዎች እንሆናለን ከዚያ በኋላ። እና ስለዚህ ይሄ reality ነው። የ midlife crisis reality ነው። This is a reality. I think we need to understand it። ሶስተኛው ነገር ደግሞ we don't even know how to handle success and failure። በጣም ነው የሚገርመው። ድሮ በልጅነታችን ወራት ነው በወጣቶች ሆነን አንድ የሆነ ነገር ጌታ ሲሰራልን አረ ምስክርነት አለኝ ብለን አገልጋዮችን አስቸግረን ባካችሁ መመስከር አለብኝ ብለን አደባባይ ላይ ወጥተን ጌታ እኮ እንደዚህ ይሰራልኝ፣ እንደዚህ ያደረገልኝ፣ እልል በሉልኝ፣ አጨብጭቡልኝ ስንል የከረምን ሰዎች አሁን የሆነ ትልቅ ነገርም ተከናውኖልን ምን እንደምንል አናውቅም። እንደዚህ አድርጌ ለሰዎች ከነገርኩ እንደዚህ ይታዘቡኛል፣ እንደዚህስ ቢሉኝ፣ በዚያስ ቢወጣ፣ በዛስ ቢገባ፣ ወይም ደግሞ failure ከሆነ፣ ውድቀት ከሆነ ደግሞ እንዴት እንደምናደርገው አናውቅም። ምስኪኖች እንሆናለን። ስለዚህ የ midlife በጣም ከባድ የሆነ የእድሜ ክልል ነው ማለት። አራተኛው ነገር የሚያመጣው ችግር ምንድን ነው? It's temptation of financial gain። በዚህ እድሜ ነው የ midlife crisis አንዱ ምልክቱ ይሄ ነው። በ midlife crisis ያሉ ሰዎች የሚቀናቸው ለምሳሌ አስራት መስረቅ ይመጣል። በዛን ጊዜ ቀላል ነው ለነሱ፣ ወደ ኪሳቸው ያስገቡታል። ለእግዚአብሔር ቤት ሲቀኑ የነበሩ ሰዎች አሁን ለእግዚአብሔር ቤት የሚገባው እንኳን መስጠት ይሳናቸዋል። ምክንያቱም አሁን mid life ላይ ነው ያሉት። ቤት mortgage አለ፣ የመኪና mortgage አለ፣ የምናምን እንትን አለ፣ የልጆች እንትን አለ፣ ክፍያ አለ፣ የሆነ ነገር አለ። ደግሞ እንሳሳለን ወደፊትም ስለ እርጅናችን እናስባለን፣ ስለ ሞታችን እናስባለን፣ whatever። እና በዚህ ምክንያት financial gain ኑ በጣም ትልቅ temptation ነው። የስርቆት እንጀራ የሚጣፍጠን ጊዜ ነው፣ ከባድ ጊዜ ነው። ስለዚህ የስርቆት እንጀራ እንዳይጣፍጠን እናንተ ሴቶች you have the strength, you have really the power to say no። ከኛ ይልቅ more than men, I think women have the strength to say no። ስለዚህ የስርቆት እንጀራ ባላችሁ ሲያመጣ tell him no። ይሄ የስርቆት እንጀራ ወደ ቤታችን አይገባም። ለእግዚአብሔር ቤት የሚገባው አስራት ለእግዚአብሔር ቤት መሆን አለበት። በስጦታ መስጠት ያለብን ለእግዚአብሔር ቤት መሰጠት አለበት። በኩራት ለእግዚአብሔር ቤት ይገባል፣ ለእኛ ቤት አይመጣም። ወይንም ደግሞ ባላችሁ በሆነ ምክንያት ተጣጥፎ swift ሆነው በሆነ ነገር ተጠላልፎ ያልሆነ ገንዘብ በስርቆት ሊያገኝ ሲፈልግ tell him no፣ አያስፈልገንም፣ አይገባንም፣ ያለን ይበቃናል ማለት መቻል አለባችሁ። እናንተ ናችሁ guide ልታደርጉን የምትችሉ። እኛ ስንፍና አለን፣ we have a problem። ስለዚህ በተቻለ መጠን ሴቶች እንትን ሊሉ ይገባል። Now እንግዲህ ሰባኪዎች ስላሉት እዚህ ውስጥ ብዙ ልገባ አልፈልግም። I just want to connect them to age. ሶስት ፈተናዎች አሉ በሰው ላይ የሚመጡ። አንደኛው sexual immorality ነው፣ የዝሙት ፈተና። ሁለተኛው የ financial temptation ነው፣ which is የገንዘብ ፈተና። ሶስተኛው ደግሞ self glorification ነው፣ ወይም ደግሞ የክብር ፈተና። እነዚህ ፈተናዎች እኔ ምን አደረግኩኝ? ከእድሜዎች ጋር አገናኘኋቸው። Sexual immorality, normally it's the temptation of the young people, young age ያሉ ሰዎች ፈተና ነው። But financial gain, financial temptation ግን mid life ያሉ ሰዎች ፈተና ነው። And then the self glorification old age ላይ ያሉ ሰዎች፣ እንደኔ አይነት እድሜ ያሉ ሰዎች ፈተና ነው። ስለዚህ mind you, mid life ላይ ያላችሁ ሰዎች ዋና ፈተናችሁ ምንድነው ቢባል የገንዘብ ፈተና ነው፣ ስስት ነው። ይሄ mind you system ኡ ራሱ greedy ነው የሚያደርጋችሁ። አውሮፓ ያለ ሰው አይቻለሁኝ። አውሮፓ በአመት ሶስት አራቴ አምስቴ እሄዳለሁ። Okay, so I know the in and out. I've been to Germany several times. I've been to Sweden several times. I've been to England several times. Yeah, I've been interacting with Germans. የሚገርማችሁ ነገር እዛ የሚኖሩ ሰዎችና ካናዳም ብዙ ጊዜ ሄጃለሁ። Yeah, ሄዳለሁ። የሚገርመው ነገር እዛ ያሉ ሰዎች፣ ካናዳ፣ አውሮፓ ያሉ ሰዎች እና እንትን ያሉ ሰዎች ስታዩዋቸውና እኛ እዚህ ያለነው ሰዎች በፍጹም የተለያየን። ይህ አገር ራሱ system ኡ ያባልጋችኋል። Greedy ነው የሚያደርጋችሁ፣ ስስታም ነው የሚያደርጋችሁ። Because ገንዘብ ለማግኘት የሚቻልበት መንገዱ 101 ነው። Because it's a free nation, really. አገሩ የተባረከ አገር ነው። በእርግጥም it's a giant nation, yeah, እናውቃለን። And it's a blessed nation. But የተባረከ አገር ውስጥ ኖርን ማለት doesn't mean ሁሉ ነገር አሰስከሰሱ ለእኛ ያስፈልገናል ማለት አይደለም። ያላችሁ ይብቃችሁ። Be contented in what you have. እግዚአብሔር በሰጣችሁ ነገር ደስ ይበላችሁ። Yeah. የመጀመሪያዎቹ ስንት ዓመታት ናቸው እነዚህ? 50 ዓመታት። የመጀመሪያዎቹ 50 ዓመታት probably ሶስት ችግሮች ናቸው ያሏቸው። አንደኛው የ grouping and division within a family የምለው ነው። ከየት ነው የሚጀምረው? ይሄ መጀመሪያ ዓመት ነው የሚጀምረው፣ ገና ልጅ እንደተወለደ። ገና ልጅ ሲወለድ ለምሳሌ እናንተ፣ ጊዜ የለኝም እንጂ ብጠይቃችሁ ለምሳሌ ማንን ነው የምትወዱት? አባታችሁ ነው ወይስ እናታችሁን ነው የምትወዱት ብላችሁ ለምሳሌ ወራቦን ነው ትዕግስትን ነው የምትወደው? ለምሳሌ። Thank you. I know because የ family እንትን፣ በነገራችን ላይ family commission ነበረ ቤተክርስቲያናት። So I made him to be one of the commission members. So I know him very well. ስለማውቃቸው ቤተሰቦች የቤተሰብ እንትን heavily በጣም ጥሩ የሆነ model family ነው የወጆ ቤተሰብ ማለት ነው። ስለዚህ I knew that you were to say that. እግዚአብሔር ይመስገን። ብዙዎቻችን አሁን ለምሳሌ እናታችን ነው የምንወደው። Why? ለምንድን ነው? ምክንያቱም ከእናታችን ጡት ስንጠባ ነው የከረምነው። እናታችን ስታበላን፣ ስታጠጣን፣ ስታስተኛን፣ ስታለብሰን ምን ስትለን ቆየች።
እያደግን ስንመጣ ደግሞ ስታጎርሰን ምን ስትለን ቆየን። ከዛ በኋላ ደግሞ እንደገና በዛው ቀጠል። ስለዚህ አብዛኛውን ጊዜ የምናጋድለው ለማን ነው? ከአባት ይልቅ ለእናት ነው የምናጋድለው። ስለዚህ መጀመሪያ ልጅ ስትወልዱ፣ ከዚህ በኋላ የምትወልዱ ሰዎች ካላችሁ፣ ልጅ ስትወልዱ የመጀመሪያዋ ሰዓት determine ታደርጋለች። First hour, don't allow the medical doctors or anybody የሚያዋልዷችሁ ሰዎች፣ don't allow them to put the kid into በፕላስቲክ ላይ እንዲያስቀምጡት አታርጓቸው። የመጀመሪያዋ ሰዓት በእናቱ ደረት ላይ ይጠጋ መጀመሪያ ላይ፣ ከዚያ በኋላ ደግሞ የአባቱ ሽታ ደግሞ ያሽትት፣ አባቱ የሚታቀፈው የሁለቱ ሽታ አሽትቶ ይደግ። ከዚያ ከሆስፒታል ከወጣችን በኋላ የሁለታችሁ ፍቅር ይጥገብ። Exactly አሁን እንዳለው ዋቸው፣ exactly that is a point። እኔ ለምሳሌ በዘመኔ ካደጉ በኋላ ነው ብያቸዋለሁ። Already ከ teenager ኦች በላይ እንዳውም ካደጉ በኋላ ነው Starbucks ምናምን ልወስዳቸው የጀመርኩ እንጂ መባብ በሌለችበት ጊዜ ለብቻቸው ወስጃቸው አላውቅም። I don't, in principle I don't። የትም ገበያ የትም ቦታ ይህን እገዛላቸዋለሁ ብዬ ለብቻቸው ወስጃቸው አላቅም። When we do it, we do it as a family። እኔና ባለቤቴ ሁለታችን ነው የምንወስዳቸው። ሬስቶራንት ከሄድን አብረን እንሄዳለን። Whatever፣ ቡና ለመጠጣት ከሆነ አብረን እንሄዳለን። That's what we do። ስለዚህ የሁለታችሁ ፍቅር ይጥገቡ። ካልሆነ ግን ምንድነው የሚሆነው? እዚህ ዕድሜ ላይ ሲደረስ አባትየው በገዛ ቤቱ ባይተዋር ይሆናል፣ ብቸኛ ይሆናል። ልጆች ከማን ጋር ያብራሉ? ከወላጅ ጋር፣ ከእናታቸው ጋር ያብራሉ። ስለዚህ ውሳኔ በሚጠይቅ ጉዳይ ላይ ማንን ወደ ማን ያጋድላሉ? ወደ እናታቸው ያጋድላሉ። ይሄ በጣም አደገኛ የሆነ ችግር ነው የሚሆነው ማለት ነው። ሁለተኛው ችግር በዚህ እድሜ የሚፈጠረው ችግር፣ ይሄ እድሜ mind you መሰላሉ የመውረጃ እድሜ ነው። ከእንትን midlife ብያቸዋለሁ። ከ35 ከ55 ዓመት ደረስን። ከ55 ዓመት በኋላ ያሉት ዓመታት የሽምግልና ዘመናት ናቸው። መሰላሉ የመውረጃ ዘመናት ናቸው። We're going down into the ladder, going down through the ladder። ስለዚህም ደግሞ በጣም ከባድ እድሜ ነው። ይሄ እድሜ ምን ሊያመጣ ይችላል? ይሄ ስለሆነ ምን ሊያመጣ ይችላል? የተለያዩ ነገሮችን ሊያመጣ ይችላል። ሁለት extreme ጥግ የሆኑ ነገሮችን ሊያመጣ ይችላል። አንድ ወይ regret፣ ጸጸት፣ የህሊና ወቀሳ ሊያመጣ ይችላል። Because of past experiences፣ ከነ እከሌ ጋራ በዚህ ዘመን ለምን ተጣላው? ይህንን አይነት ውሳኔ ለምን ወሰንኩ? ወደዚህ ቦታ ለምን ሄድኩኝ? ከነ እከሌ ጋር እንዲህ አይነት argument ለምን ፈጠርኩ? የጸጸት ዘመን ልናደርገው እንችላለን። ወይንም ደግሞ የዚህ ተቃራኒው፣ it could also be a time of pride and self glorification by taking every credit of the past። ይሄም ሊሆን ይችላል። ይሄ ደግሞ ሌላ ጥግ ነው። የትዕቢት ጊዜ ሊሆን ይችላል። ራስን የማማጻደቂያ ጊዜ ሊሆን ይችላል። ራሳችን በራሳችን የምናንቆላጵስበት ዘመን ሊሆን ይችላል ብዬው ከሆነ አማርኛው exactly። ስለዚህ ይሄ በጣም ከባድ የሆነ extreme የሆኑ ስሜቶች የሚያመጣበት ጊዜ ነው። But here is my suggestion. I want to suggest as a Christian ሶስተኛው alternative ነው። A new beginning or a new chapter of life. Let it be a new beginning. Let it be a new chapter of life. ይሄ እድሜ እንደዚህ እንዲሆንላችሁ ተመኙ ማለት ነው። እድሜያችሁ ተሳክሮ በጸጸት ልትጨርሱ አይገባም። ወይንም በሌላ በኩል ደግሞ በትዕቢትም በክፋትም ራሳችሁ በመወጠርም ከነ እከሌ በዚህ እነ እከሌ በእኔ ምክንያት እነ እከሌ በለጸጉ፣ እነ እከሌ አደጉ፣ እነ እከሌ እንደዚህ ሆኑ በሚል እንደዚህ አይነት self glorification በሞላበት ነገርም አትጨርሱት። ዘመናችሁ በአዲስ ጅማሬ እንደገና እንደ ትኩስ እንደ አዲስ፣ አዲስ ራእይ እንዲሰጣችሁ፣ አዲስ ጸጋ በላያችሁ ላይ እንዲመጣ፣ አዲስ chapter እንዲሰጣችሁ፣ አዲስ ምዕራፍ በሕይወታችሁ እንዲተከል መጸለይ በጣም ጥሩ ነው። ምሳሌ ልስጣችሁ። ምሳሌ ልሰጣችሁ የምፈልገው ነገር ነቢዩ ዳንኤል ነው። ዳንኤል ምዕራፍ 7፣ ዳንኤል መጀመሪያ ወደ captivity ሲወሰድ፣ በምርኮ ሲወሰድ he was at the age of 17፣ 17 ዓመቱ ነበር። በነገራችን ላይ ኤርሚያስ፣ ዕንባቆም፣ ሶፎንያስ እና ሕዝቅኤል እነዚህ በሙሉ እና ዳንኤል 17 ዕድሜ የነበራቸው ሰዎች ናቸው። አብረው ነበሩ፣ contemporaries ናቸው እና 17 ዓመት ዕድሜ ነበረው። ከዛ በኋላ ግን የመጀመሪያው ራእይ ዳንኤል ምዕራፍ 7 ላይ ሲያይ፣ ዳንኤል ምዕራፍ 7 ላይ ሲያይ የ68 ዓመት ሽማግሌ ነበር።
When he was seeing the vision of chapter 7, he was at the age of 68. And then when he finished chapter 12, he was at the age of 90. And then when we can deduct that the more the age for Daniel, the more the vision. እድሜው ባለፈ ቁጥር፣ በጨመረ ቁጥር ራእዩ ደግሞ እየጨመረ ነው የሄደው። እየደከመ ሳይሆን፣ እየመነመነ ሳይሆን፣ regret እያደረገ ሳይሆን፣ በጸጸት ሳይሆን፣ በትዕቢት ሳይሆን፣ የበለጠ እንዳውም አዲስ ራእይ እየተጨመረለት ነው የጨረሰው። So let me finish with the last one, which is marriage after 50 years, which is my dream. ጋብቻ ከ50 ዓመት በኋላ ምን ይመስላል? ጋብቻ ከ50 ዓመት በኋላ ሁለት የእግዚአብሔር ቃሎች አሉ። አንደኛ መኃልየ መኃልይ ዘሰሎሞን ምዕራፍ 8 ቁጥር 7 ላይ ምን ይላል? ብዙ ውሃ ፍቅርን ያጠፋት ዘንድ አይችልም አለው። አይችልም። ብዙ ውሃ ፍቅርን ያጠፋት ዘንድ አይችልም። ብዙ ችግር ትዳርን ሊያጠፋ አይችልም። ቤተሰብን ሊያፈርስ አይችልም። There is no way. I know there is a tribulation. There are heartaches, there are pains and agonies and suffering and pain. ብዙ ነገር አለ፣ የምናልፍባቸው ነገሮች አሉ። But nothing can deter it. ቤተሰብን ሊበትን ግን አይችልም። ስለዚህ በእግዚአብሔር የተመሰረተ፣ በእግዚአብሔር የጸና ቤት ምንም ጊዜም ቢሆን ሊፈርስ አይችልም። ራሳችሁ ወዳችሁ ካላፈረሳችሁት በስተቀር አይፈርስም። ብዙ ውሃ በላዩ ላይ ቢሄድ እንኳ፣ ብዙ ችግር ቢያልፍ እንኳ ትዳርን ሊያፈርስ አይችልም።